የናሁ ቴሌቪዥን የሐሳበ ንባብ ፕሮግራም ተመልካቾች እንደምናላችሁ። ዛሬ በድጋሚ በክፍል 5 እንግዲህ የአንድ ከመሬት ላራሹ አዋጅ ጋር ስሙ የተያያዘ ኢትዮጵያዊ ግለሰብ ፕሮፌሰር አለማንተ ገብረስላሴ ያው ለመጪው ትውልድ የታሪክ አካል በመሆኑ በተከታታይ ቃለ ምልልሶችን በማድረግ ላይ ነው ያለነው። በድጋሚ እንግዲህ ይህንን ቃለ ምልልስ በማድረግ የናሁ ቴሌቪዥን ተመልካቾችና ኢትዮጵያውያንን በማክበር ውድ ጊዜን እየሰጠህ ይህን ቃለ ምልልስ ለማድረግ በመፍቀድህ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል እንዲሁም በተመልካቾቻችን ስም ከፍተኛ ምስጋናዬን አቀርባለሁ። ጋሽ አለማንተ።
እኔም በጣም ነው የማመሰግንህ። ያው ብዙ ጓደኞች እና የሚያውቁኝ ሰዎች እየደወሉ ያንተንም አጠያየቅ እያመሰገኑ ገልጸውልኛል እና ለምታደርገው ነገር ሁሉ እኔም አመሰግናለሁ።
አይ ክብሩ ለእኔ ነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ያው እንግዲህ አሁንም በድጋሚ ትውስታዎቼ ስለ መሬት ይዞታና የተለያዩ ፖለቲካዊና አገራዊ ጉዳዮች አለማንተ ገብረስላሴ በሚል መጽሐፍ የታተመው በዚህ 3 ሳምንት ውስጥ በ inbox የሚደረግልኝ፣ በስልክ text የሚደረግልኝ አብዛኛዎቹ ጥያቄዎች ይሄ መጽሐፍ የት እንደሚገኝና የት እንደሚሸጥ ነው። ይሄ መጽሐፍ በ Red Sea፣ The Red Sea Press ነው የታተመው። The Red Sea Press እንግዲህ በኢትዮጵያ ከ Africa World Press ጋር በኤርትራ በጣም ለ40 ዓመታት ከ3000 በላይ መጽሐፍት ለህትመት ያበቃ አንድ ታላቅ የህትመት ተቋም ነው። በእነሱ አድራሻ www.theredseapress.com በሚል አድራሻቸውን አግኝቶ መጽሐፉን ከዛ ማዘዝ ይቻላል። በአጋጣሚ ኢትዮጵያ ያሉ አንባቢያን ያው ኢትዮጵያ ውስጥ አልተሰራጨም መጽሐፉ። እንግዲህ በቀጣይ ምናልባት ጋሽ አለማንተና አቶ ካሳሁን ቸኮል የ Red Sea Press ባለቤቶች ኢትዮጵያ ሊታተም የሚችልበትን መንገድ ይከፍታሉ ብዬ አስባለሁ። የብዙዎች ጥያቄ ይሄ ነው እና እንግዲህ ይሄን ካልኩ ጋሽ አለማንተ፣ እኔ እናንተ ቃለ ምልልሱን ካደረግን በኋላ አቶ አንዳርጋቸው አሰግድ የተባሉ የቀድሞ የመኢሶን አመራር አባል እና እንደዚሁም በአጭር የተቀጨ ረጅም ጉዞ መኢሶን በኢትዮጵያ ሕዝቦች ትግል ውስጥ የሚል መጽሐፍ ደራሲ ናቸው። አንድ በድረገጽ ላይ የሚታተም website ላይ ያወጡት ነገር ነበር። በነገራችን ላይ ለአቶ አንዳርጋቸው በድጋሚ ማስተላለፍ የምፈልገው አንድ ጥሪ አለ። እኔን በሚመለከት ጋዜጠኛው እጅግም ከእጅግ ወይም በሳቸው አማርኛ ከእጅግም እጅግ ወገንተኝነትን ያሳየና በስሜት የተናገረ ነው አሉ። አዎ በስሜት ተናግሬ ያለው ከዶክተር አለሙ አበበ ጋም ስንነጋገር ያነሳው ጥያቄ ነበረ። አዎ ወገንተኛ ነኝ። ወገንተኝነቴ ግን ለፕሮፌሰር አለማንተ ገብረስላሴ ሳይሆን ለእውነት ነው። የወገንኩት ከእውነት ጋር በመሆኑ በዚህ ጉዳይ እሳቸው ፕሮፌሰር አለማንተ ብቻ ሳይሆን ከዶክተር አለሙም ጋር ስናወራ ሐሰተኛ መረጃ ስለ እኔ ጽፏል ሲሉ ጋብዣቸው ነበር። አሁንም ቢሆን አቶ አንዳርጋቸው አሰግድ ለጋሽ አለማንተ ገብረስላሴ የተሰጠው መድረክ ለእሳቸውም ክፍት እንደሆነ በማንኛውም ሰዓት ላይ በውስጥ መስመርም በኢሜይልም በናሁ ቴሌቪዥን አድራሻ መጥተው የምናገረው አስተያየት አለኝ ካሉ ይሄ መድረክ ለእሳቸው ክፍት ነው። ዋናው ለኢትዮጵያውያን ታሪካዊ ጎኑን አስቀምጦ ማለፍ እንጂ ወገንተኝነት አይደለም። በዛ ላይ ደግሞ እንዲህ ቁጭ ብሎ አሁን የኢህአፓ የመኢሶን ምናምን ተባብሎ የሚያካሂድም ነገር አይደለም። ይሄ እውነት የነበረውን ነገር ለማድረግ ነው። እንግዲህ ይሄን ካልኩ ዘንዳ ጋሽ አለማንተ ጽሁፉን ልኬልህ ነበር፣ አይተኸዋል። አንተም እንግዲህ በህዳር ወር ነው ከጁባ የጻፉት። እንዲያውም ብዙ ጥያቄ ነው። እኔ ሰው interview አድርጌ በጣም በተደጋጋሚ ከፍተኛ የመጽሐፉን ፍላጎት ካናዳ ሰው ሊያስቀምጠኝ ነው ያልቻለው በሙሉ በተለያየ ጉዳይ። ደስ ያለኝ አንዱ በአንተ እድሜ ክልል፣ ከአንተ ቀጥሎ በእኛ እድሜ ክልል ያሉት፣ ከኛ በታች ሳይሆን በሙሉ አብዛኛው በተለይ ወጣቶች ላይ ይህንን አይነት curiosity በማየቴ ተደስቻለሁ። ምክንያቱም interview ኣችን ለውጥ አምጥቷል ማለት ነው፣ መረጃ ሰጥቷል ማለት ነው እና የተለያዩ በር አንኳኩቷል። የደወሉልኝ የደርግ ኮሎኔል ነበሩ። እንደዚሁ እንግዲህ ከኢሰፓም ከደርግም ከመኢሶንም እንግዲህ በሌላኛው side በተለያየ መጠን መጥቷል። ከኢህአፓም በጣም ጥሩ ነው። በዚህ ላይ ለተመልካቾቻችን መግለጽ የምፈልገው እኔ ወደ ኢህአፓ ዘንበል ብዬ የማነሳቸው ነገሮች ቢኖሩኝም የኢህአፓውን የፖሊት ቢሮ አባል ከአቶ አንዳርጋቸው አሰግድ ባልተናነሰ መንገድ እንዲያውም በበለጠ መንገድ ወቀሳዬን ያቀረብኩት ለአቶ ክፍሉ ታደሰ ነው። ለእኔ አቶ ክፍሉ ታደሰና አቶ አንዳርጋቸው መኢሶንና ኢህአፓ መሆናቸው አይደለም ችግሩ፣ ሐሰተኛ መረጃ በምን ያለ ማስረጃ አሰራጩ የሚለው ነገር እንጂ ከማንም ጋር አይደለም። ወገንተኝነቴ ለእውነት ነው። አሁንም ለእውነት ነው። አሁንም ለእውነት ነው። እና ይሄንን አቶ ክፍሉም ቢሆኑ ይሄንን እድል ተጠቅመው እዚህ መጥተው ማስተባበል የቀረበብኝ ነገር የተሳሳተ ነው ካሉ እድሉ ክፍት ነው ለሁሉም በማለት ነው። እና እስቲ ልቀጥል እንግዲህና የአቶ አንዳርጋቸው ምንድን ነው የሚሉት? ግልጽ ማስታወሻ፣ ትውስታዎቼ ስለ መሬት ይዞታና የተለያዩና ፖለቲካዊ ሀገራዊ ጉዳዮች በሚል ርዕስ ባሳተሙት መጽሐፍ ውስጥ የኃይሌ ፊዳንና የኔን ስሞች ያወሱባቸውን ገጾች ጓደኞቼ ልከውልኝ ደረሱኝ። ከዚያም ናሁ በሚባለው መድረክ ህዳር 29 ዕለት የሰጡትን ቃለ መጠይቅ ተከታተልኩ። ትውስታዎችም ብዙ ብዙ እንደሚያስታውሱ ስለምገምት መጽሐፎን አግኝቼ በጥሞና አነባለሁ። እስከዚያው ድረስ ግን ይህችን ግልጽ ማስታወሻ ልኬልዎታለሁ። ከትውስታዎቹ መካከል ሶስቱ ስህተት ስለሆኑ እንዲታረሙ ለመጠየቅ ነው። በትክክል እንዳስታወሱት በመስሪያ ቤቱ ለመቀጠር እርሶ ዘንድ ቀርቤ አመልክቼ ነበር። ዕለቱ ቢዘነጋኝም በጥቅምት 1967 አጋማሽ ወይንም መጨረሻ ላይ እንደነበር አስታውሳለሁ። ቅጥር የታገደ መሆኑን ገልጸውልኝ ተመለስኩ። ሆኖም አስከትለው እና ስለዚህ ብለው የሚከተለውን አከሉ። ስለዚህ አዋጁ በሚረቅበት ጊዜ አንዳርጋቸው የመስሪያ ቤቱ ባልደረባ አልነበረም። መሬት ይዞታ ውስጥ መቀጠር የቻለው አዋጁ ከወጣ በኋላ ሕጉን ለማስፈጸም በየክፍለ ሀገሮችና በዋናው መስሪያ ቤት የሚያገለግሉ ሰዎች በብዛት በሚያስፈልጉበት ጊዜና ደርግ የልጅ እንዳልካቸውን የአዲስ ሰው ቅጥርን ካነሳልን በኋላ ነው። አንዳርጋቸው ብቻ ሳይሆን ሌሎች አንዳርጋቸው የጠቀሳቸውን ዶክተር ተስፋዬ ደበሳይን፣ ዮሴፍ አዳንና ዮሐንስ አቶ ዲማ ነጎን የቀጠርናቸው አዋጁ ከወጣ ከወራት በኋላ ነው ይላሉ። ገጽ 89 ይህ አንተ መጽሐፍ ላይ ነው ያለው። አቶ አንዳርጋቸው ያሉትን ነገር እንዴት ታየዋለህ ጋሽ አለማንተ?
በአቀጣጠር ረገድ ምንም የረሳሁት ነገር የለም። አቶ አንዳርጋቸው ቢሮዬ ሲመጣ አስታውሳለሁ። ከጀርመን ነው የመጣው። በጊዜው እኔ ጊዜያዊ የአስተዳደር መምሪያ ኃላፊ ነበርኩ። የህግ መምሪያውንም ደርቤ ሰራ ነበር። በዛ ጊዜ የገባሁት ለ3 ወር ብቻ ብዬ ነው። ከአቶ በለጠ ገብረ ጻድቅ ናቸው እንደሆንላቸው አስተዳደር ኃላፊ የመረጡኝ እና አንዳርጋቸው መጣ፣ ጠየቀ። ስራ የለም፣ እገዳ አለብን፣ ልጅ እንዳልካቸው የባጀት ችግር ስላለ በኢትዮጵያ አዲስ ሰው መቅጠር አትችሉም፣ ደሞዝ መጨመር አትችሉም ተብሎ እኛ ብቻ ሳይሆን ጠቅላላ የመንግስት መስሪያ ቤቶች በዚህ እገዳ ስር ነው የነበሩት እና ይህን ነግሬው ተመለሰ። ተመልሶ እንግዲህ ጊዜውን አላስታውስም፣ ግን ከአዋጁ መታወጅ በፊት ነው። ምንም ጥርጥር የለኝም በዛ ላይ። አዋጁ እንደታወጀ ግን ሁላችንም ዘገየ ሚኒስትር የሆነውም ሰው እኔም በየበኩላችን የምናውቃቸውና የምናምንባቸውን ሰዎች እንቀጥር ነበር እና አንዳርጋቸው እኔ ያልቀጠርኩትም ዘገየ ይመስለኛል የቀጠረው። እሱም ብቻ አይደለም፣ የጎንደር ክፍለ ሀገር ስራ አስኪያጅ የነበረ ኃይሌ ተድላ የሚባል ሰው፣ የጎጃም አይምሮ የሚባል ሰው፣ ሸዋንዳኝ በለጠ የወሎ ስራ አስኪያጅ፣ ከበደ ውብሸት የሲዳሞ ተቀጥረዋል። እነዚህ ሁሉ ኢህአፓ አልነበሩ። ኢህአፓ ውስጥ የነበሩ ዶክተር ተስፋዬ ደበሳይና ታደለች ኪዳነ ማርያም እና ዮሴፍ አዳነ ነበሩ። እኔ ነኝ የቀጠርኳቸው። አንድ ደግሞ ሌላ የጎንደር ሰው የስቴ ተወላጅ የሆነ ታደሰ ኃይሌ የሚባል በ expert ነት ለጎንደር ክፍለ ሀገር ቀጥሬያለሁ። እና አንዳርጋቸው የተቀጠረው መሬት አዋጅ ከወጣ በኋላ ነው። ልክ ሌሎቹ እንደተቀጠሩት ማለት ነው። ምክንያቱም ተራማጅ ሰው ነው፣ በጊዜው የሚያስፈልገን ሰው ነው። እንደ ሌሎች ሁሉ እንዲያስፈጽምልን በሚል የተቀጠረ ሰው ነው እና ምንም ምክንያት የለም። አሁን የሚዋሽበት ምንም ምክንያት የለም። ስለዚህ ይህንን እንዲያው ራሱን እንደገና ቢመረምረው ይሻል ይመስለኛል። ይህን ነው እኔ የማስታውሰው።
አዎ፣ እንግዲህ እስቲ ሁለተኛውንም ደግሞ አብሮ ያነሳው ነገር አቶ አንዳርጋቸው ምንድን ነው? አንድ የሚያሳዝን ደረጃ ነገር አለ እና እዚህ የጋሽ ዘገየ መጽሐፍ ላይ Land to the Tiller የሚል አን ኦስቱዚየን ከምትባል በአቶ ተስፋዬ ሀቢሶ foreword የተጻፈ መጽሐፍ በ2020 ነው የታተመው ይመስለኛል። በ2020 ነው የታተመው። እዚህ ላይ ያነሳቸው ነገሮች አሉ። አቶ አንዳርጋቸው ይሄንን ነገር ለመመለስ በምን ሁኔታ ይሄንን የማይራዳ መልስ አድርጎ እንደመጣው፣ እንግዲህ ይሄ እውነቱን ማስተማር ወይንስ ማደናገር የሚል ድሮ በመኢሶን አባላትና በኢህአፓ አባላት መካከል ሲጻፍ የነበረ ነገር ነው ያስታወሰኝ። እና የጋሽ ዘገየ መጽሐፍ ይሄ interview በመሰረቱ ከዚህ ከአንተ ትውስታዎቼ ጋር በተጻፈው ነገር የጭብጥ የ fact chronologically ነገሩን የማስቀመጥ ነገር ይጎለዋል። ይሄ ምናልባት ጋዜጠኛ ያልሆነች ሴት በመሆኗ ይሄን interview ያደረገችው ብዙ important የሆነ ነገር ዘለዋል። ለእንደዚህ አይነት ነገር ትልቁ ነገር የቀኖች ሁኔታ ነው። ይሄ እንግዲህ ከታሪክ ሽሚያ ባልዘለለ መንገዱ ሌላ አንድ ቦታ ላይ የሚያነሳው ነገር አለ አቶ አንዳርጋቸው። አቶ አንዳርጋቸው በዚህ Land to the Tiller: An Interview with ዘገየ አስፋው ላይ ገጽ 53 ላይ "The Ministry of Land Reform was the hub of all these political groups. We had EPRP, we had Meison, and we had people from small political groupings. We agreed on a common goal. Let's keep our politics to ourselves and let us not frustrate the proper implementation of the Land to the Tiller program. Everybody was in this mode. As for the rest, we had people working for the Ministry of Land Reform who were from the EPRP, who were executed. We had people working for the Ministry of Land Reform who were Meison members and who were also executed, and there were also some functionaries who were executed without having my affiliation to political parties" ይላል ጋሽ ዘገየ። ይሄ ማለት ለዚህ አቶ አንዳርጋቸው የአዋጁ አርቃቂ ቡድን መሆኑንና ከቅጥሩ ጋር በተያያዘ የጭብጥ ማስረጃ አይደለም። ይሄ እንግዲህ አንተ ከእኔ በተሻለ የህግ ሰው ነህ፣ አበጥረህ ልትመልሰው ትችላለህ። ይሄ ጋሽ ዘገየ ከአዋጁ በኋላ አንተም አሁን እንደገለጽከው ብዙ ተራማጆች መኢሶን፣ ኢህአፓ ምናምን ሳይባል፣ ያኔ ማሌሪድ ምንም ሳይባል የመጡ በሙሉ ተራማጆች እንዲሳተፉበት ነው የሆነው። ይሄ ማለት ግን አቶ አንዳርጋቸው መጥቶ የመጀመሪያውን ነገር refute ሊያደርግ የሚችል ነገር አይደለም። እዚህ ላይስ ያለ አስተያየት ምንድን ነው?
እንደ ምንም ጥርጥር የለውም። እኛ በመሬት ይዞታ ውስጥ የነበርነው የቀድሞ ሰራተኞች ዘገየን ጨምሮ በምንም መንገድ በፖለቲካ ተያይተን አናቅም። በፍጹም ተያይተን አናቅም። ማን የምን አባል እንደሆነም አናቅም። ብዙዎቻችንም የመጡትን ድርጅቶች የተቀላቀልነው አዋጁ ከወጣ በኋላ ነው ወይም በዛ አካባቢ ነው። እኔ ለምሳሌ ዘገየ የኦነግ አባል መሆኑን ጨርሶ የማውቅበት መንገድ አልነበረም። በጣም ወዳጄ ነው።
ኢጫት ነበር እኮ አይደል?
ኢጫት የሆነው በኋላ ነው።
በኋላ ነው።
በኋላ ነው። ኢጫት የሚባለው የተፈጠረው በኋላ ነው። እኔ እንኳን ሜዳ ገብቻለሁ። በዛ ጊዜ ግን የኦነግ አባል ኖሯል ከዛ በፊት ማለት ነው። ግን እኔ አላውቅም። ሌሎችም ነበሩ። የኤርትራ ተወላጅ የሆነው ጣዕመ በየነ ነበር። ታምራት ከበደ ነበር። ሌላ አንድ አለማየሁ በዛብህ የሚባል ከማንኛውም ድርጅት ያልወገነ ሰው ነበር። ማታ ማታ እየተገናኘን discuss እናደርግ ነበር ስለ ለውጥ። ግን የማንኛውም ድርጅት አባሎች አልነበርንም። እና አሁን ዘገየ በትክክል እንዳለው ዋናው ዓላማችን አዋጁን በትክክል ማስፈጸም፣ ምክንያቱም ሕይወታችን በደርግ እጅ ነበር። ያ አዋጅ ቢወድቅ እኛ ነን መጀመሪያ መስዋዕትነት የምንከፍለው፣ እኔና ዘገየ ነን። እኔ ነኝ ለደርግ ያስረዳሁት አዋጁን። ከዛም በኋላ አንድ የደርግ አባል ለምሳሌ ኮሎኔል ዘለቀ በየነ የሚባል እኔን ያ ከይሲ ነው ያሳሳተን እያለ ሄዶ ጎጃም ላይ ተናግሯል። እና እኛ ነበር መስዋዕት የምንከፍለው። ስለዚህ አዋጁ እንዲፈጸም ነው የምንፈልገው እና እንኳን አንዳርጋቸው ሌላም ሰው ቢመጣ አዋጁን ለማስፈጸም ዝግጅት ያለው ሰው እስከሆነ ድረስ ይቀጠራል። አድሎ አይደረግም ነበር እና ያለው በትክክል ነው።
አቶ አንዳርጋቸው እዚህ ጋር እንግዲህ የታሪክ ሽሚያ አለ። አሁን መጽሐፉን እንግዲህ ይሄን ያክል ተጽፏል። ባልነበረበት ሁኔታ ላይ ኖሬያለሁ የሚል ማስረጃ ግን ጽሁፉን አንተም አይተኸዋል፣ ሊያገኝ አልቻለም። ስለዚህ አሁንም እንግዲህ ይሄ በተለይ ወጣቱን ማደናገሩም እየተሸዋረረ አስተያየትም ሊሰጥበት ነው የማይገባው። ይሄ በዛ ላይ ይህን መጽሐፍ ያለ አግባብ የጠቀሰባቸው ቦታዎች አሉ። ተሳስቷል፣ ይቅርታ፣ ይሄን ነገር አልፏል የሚለው ነገር አለ። በዛ ላይ እንግዲህ ስለ አቶ ሰለሞን ዋዳ ኃይሌ ፊዳ ቤት ተደብቆ ነበር በሚለው አንተ ጋሽ ዘገየ ነግረህኛል፣ በነገረኝ መሰረት ብለህ ነው የጻፍከው። ይሄም እንግዲህ መልእክት ጋሽ ዘገየ አስፋው ያው እንግዲህ ባለህበት ይህን ፕሮግራም የማየት እድሉ ከገጠመ በስልክም ልደውልልህ እያሰብኩ ነው፣ ይህን የጋሽ አለማንተን interview እንደጨረስኩ። በዚህ ላይ ጋሽ አለማንተ መጽሐፍ ላይ የተነሱትን ጥያቄዎች በተለይ ስህተት ነው አይደለም የሚለውን አቶ አንዳርጋቸው ያነሳውን ልትመልስ የምትችለው አንተ በመሆንህ ይህም ጉዳይ ታጠራዋለህ ብዬ አስባለሁ። ሌላው እንግዲህ አቶ አንዳርጋቸው አንተን ሊወቅስ ያለበት ምክንያት እርስ በርሱ ይጣረሳል ያቀረበው ነገር ይላል። አንዳርጋቸውን በሚመለከት ያቀረብከው ነገር የተጣረሰ ነው ያለውን ነገር ትቀበለዋለህ?
ምኑ ላይ ነው የተጣረሰው?
ለምሳሌ
ምኑና ምኑ?
እሱ የሰጠው ማስረጃ ይላል። አሁን እሱ የሰጠው ማስረጃ አንድ ቦታ ጋር ምን ያነሳል? አዎ፣ ለደርግ ይቀርቡ የነበሩት እንግዲህ ይህኛው በዚህ ልለፈውና በመሬት ይዞታ ሚኒስቴር ባለሙያዎች እየተሰሩና ለደርግ ይቀርቡ የነበሩት የመሬት ላራሹ ረቂቆች ሚስጥር አልነበሩም። በተለያዩ ጊዜያት ከደርግ ጋር ይደረጉ የነበሩ ውይይቶችና ምልልሶችም እንደዚሁ ሚስጥር አልነበርም። እንዲያውም አንዳንድ በህቡዕ የነበሩ ድርጅቶች አንዳንድ የመስሪያ ቤቱን ባልደረቦችና ከአንዳንድ የደርግ አባላት ጋር በነበራቸው ግንኙነት አማካኝነት ይሰሙና ያውቁ ነበር። የመንግስትን ነገር አሰራርና አካሄድ በማወቅ በዙሪያው ማነፍነፍና መረጃዎች መሰብሰብ የፖለቲካ ድርጅት አሰራር ሀሁ እንደሆነ አስታውሾት አልፋለሁ። እርስዎ ሊነግሩኝ የሚችሉት አዲስ ነገር የለም ነው እንግዲህ አባባሉ። ለመኢሶን አመራር አድርሻለሁ። ለማንኛውም መጽሐፌን ያዘጋጀሁት እርስዎ እንዳሉት credit ለመውሰድ መንፈስ አድሮብኝ አይደለም። አብዮቱ በተለያየ ወቅት የተከናወኑበትን አውዶችና በየወቅቱ የተጓዘባቸውን ሂደቶች ለማቅረብ ነው። ከእናንተም በፊት እናንተ ትሰሩ እንደነበረ እኔ አውቃለሁ። መረጃ ነፈንፍ ነበርና አዲስ ነገር አልነገራችሁንም ይላል። እውነት ነው?
እንዴ፣ እኔ እኮ የጻፍኩት፣ በመጽሐፉ ላይ የጠቀስኩት አንዳርጋቸው አዋጁን በማርቀቅ አልተሳተፈም ነው ያለው። ምንድን ነው? እኔና መስፍን ካሱ አለ። እኔና መስፍን ካሱ ከመኢሶን፣ ቋሚ ተጠሪው አለማንተ ገብረስላሴና ዮሴፍ አዳነ ከኢህአፓ ብሎ ጽፏል። ይሄ ልክ አይደለም። ይሄ ሐሰት ነው። እሱ በቦታው አልነበረም። አዋጁ ሲረቀቅ አልነበረም። አንደኛ የህግ እንትንም አይደለም ለመሆኑ፣ ሰውየው የህግ ምሩቅም አይደለም። ሁለተኛ አልተቀጠረም። ተቀጥሮም ቢሆን በረቂቅ በማርቀቁ ዙሪያ አልነበረበትም። ይሄ ሐሰት ነው፣ ፈጽሞ ሐሰት ነው። እና ደግሞ አንድ የምነግርህ ነገር አሁንም ያልሞቱ ቢያንስ ቢያንስ ሁለት ሰዎች አሉ በህይወት።
ማናማ?
አንደኛው ጣዕመ በየነ የኤርትራ ተወላጅ ነው። የ EPLF አባል የነበረ፣ የኤርትራ ክፍለ ሀገር የጠቅላይ ፍርድ ቤቱ መሀል ዳኛ የነበረ ነው፣ አለ በህይወት። ሁለተኛ ሰሎሞን ጋሻው የሚባል ሚኒሶታ አለ፣ አሁንም አብሮን ያረቀቀ ማለት ነው። እና የእኔ ቃል ብቻ ሳይሆን እኔ ደግሞ ምንም የምቃወምበት ምክንያት የለም። እሱ ቢኖር ኖሮ የእሱን ስም መጨመር ምንም አይከብደኝም። እሱ ግን ያልነበረበትን በማርቀቁ ዙሪያ እኔም ነበርኩ ከመስፍን ካሱ ጋር ብሎ ያለው ፈጽሞ ሐሰት ነው። ሰለሞን
ጋሽ አለማንተ Land to the Tiller: An Interview with ዘገየ አስፋው ላይ ገጽ 45 ላይ ምን ይላል ጋሽ ዘገየ? "In the drafting and implementation of the law have escaped my memory. Members of the drafting committee were አለማንተ ገብረስላሴ፣ ንጋት መንገሻ፣ ታምራት ከበደ፣ ታዬ ጉርሙ፣ ጣዕመ በየነ፣ ተስፋዬ ሸንቁጤና ዘገየ አስፋው ናቸው" ይላል። እዚህ ላይ መስፍን ካሱም ሆነ አቶ አንዳርጋቸው አሰግድ የለም። ይሄንን መጽሐፍ ገዝቶ አንብቦት ይሄንን መጽሐፍ ጠቅሶ በዚህ ጋር ይቅርታ እኔም አልሰራሁበትም ሊል ሲችል ሆነ ብሎ ሸፍኖት ይሄ ያውም እንግዲህ obstruction ነው። Really በደንብ ነው obstruct ያደረገው። ለመከለልና ለመሸሸግ ሄዶበታል። እዚሁ መጽሐፍ ላይ ገጽ 45 ላይ ጋሽ ዘገየ ይሄን ነገር ያነሳል። ስለዚህ ታሪክ የማስቀመጥ ጉዳይ ነው እንጂ አንዱን አወድሶ አንዱን አኮስሶ ሊካሄድበት ያልሆነ ነገር እንደሆነ መረዳትም ያስፈልጋል። ሌላው አንድ ጋሽ አለማንተ ያልገባኝ ነገር አርቃቂ ውስጥ ነበርክ አልነበርክም የሚለውን ነገር ለማስረዳት ይሄ ሁሉ አላስፈላጊ background ለማደናገር የተሄደበት መስመር፣ ለማደናገር ያልኩበት ምክንያት ምክንያቱም ጫማ ሲባል ጫማው ከየትኛው ጥጃ እንደተወለደ፣ ጥጃዋ የትኛው ላም ልጅ እንደሆነች የማያስፈልጉ ዝርዝሮች ነበሩት። በዚህ ጊዜ አሁን በእድሜ አንተም ይኸው የምዘነጋው ነገር ሊኖር ይችላል። በጊዜ ብዛት ይኸው ጋሽ ዘገየም እንዳለ እሱም ሊዘነጋ የሚችለው ነገር አለና ሁሉም የሚጽፋቸው ነገሮች ለወጣት ተመራማሪዎች አንዱ ከአንዱ እያመሳከረ እውነቱን ይዞ ሊሄድ የሚችልበት ነገር መኖሩ ነው የበለጠ ሊጠቅም የሚችለው ብዬ ነው የማስበው። እና ምናልባት እንግዲህ አቶ ሄኖክ ክፍሌም አሁን አቶ ጣዕመ በየነም የቀሩትን በዚህ ላይ አቶ ሰለሞን ጋሻውም ያልካቸው ቢመጡ ጥሩ ነው ብዬ አስባለሁ። ሌላ እንግዲህ ስለ ሰለሞን ዋዳ ኃይሌ ፊዳ ቤት አለው የሚለው ነገር የዚህ መረጃ ምንጭ ጋሽ ዘገየ ስለሆነ ይሄ refute ማድረግ የሚችለው ጋሽ ዘገየ ነው። በአንተና በሱ መካከል ሰምቻለሁ ብላል፣ አልሰማም ሰምቷል የሚለው ነገር ከዛ ጋር ነው የሚሆነው። እንግዲህ በድጋሚ አቶ ክፍሉ ታደሰን፣ አቶ አንዳርጋቸው አሰግድን፣ ጋሽ ዘገየንም እንግዲህ ይህንን መጽሐፍ በሚመለከት እዚህ መጽሐፍ ላይ ብዙ ጥያቄ አለኝ። ይህንንም አንስተን እንወያይበታለን። ግብዣው እኩል ነው። ለፕሮፌሰር አለማንተ ገብረስላሴ በልዩ ሁኔታና መብት የተሰጠ እድል አይደለም ይሄ። አቶ አንዳርጋቸው ፈቃዳቸው ከሆኑ የኢትዮጵያ የአብዮት ታሪክ ሲጻፍ በግንባር ቀደም ሊጠቀሱ ከሚችሉ የመኢሶን አመራር አባላት ቁጥር አንድ ናቸው። መኢሶን በኢትዮጵያ የፖለቲካ ታሪክ ውስጥ በሂሳዊ ድጋፍ ደርግን በ critical support በመስራት ይታወቃል። በብዙ ከቀይ ሽብር ጋር በተያያዙ ነገሮች በብዙ ስማቸው የሚጠቀስ ነገር አለ። ይሄም እንግዲህ ያለፈ ታሪካችን ነው። አብረን ይሄንን ለተመልካቾች እሳቸውም ሀሳባቸውን ሊገልጹ እንደሚችሉ በድጋሚ አሁንም በአክብሮት ከወንበር የተነስቼ እንደምጋብዞ አቶ አንዳርጋቸው አሰግድ ይረዱ። እርስዎ ከእውነት ጋር ከሆኑ እኔም ከእውነት ጋር ስለሆነ የምደግፈው መስመር ላይ ልንገናኝ እንችላለን። አመሰግናለሁ። ይሄን ካልን በኋላ እንግዲህ ጋሽ አለማንተ አንድ ሰውዬ ያልጠበቅኩት interview ላይ አንድ comment ሰጥተውኝ እሱንም አብሬ ተናግሬ ማለፍ እፈልጋለሁ። እዚህ በካናዳ ቶሮንቶ ከተማ ውስጥ የአቡነ ቅዱስ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ መላከ ሕይወት አረጋዊን ብርሃኑ የሚባሉ ሊቅ አረጋዊ ናቸው። አዲስ አበባም የታላላቅ አድባራት ልደታ ማርያም፣ ሰዓሊተ ምሕረት፣ ቅዱስ ሚካኤል የካን፣ ቅዱስ ቂርቆስ የተለያዩ ቦታዎች ላይ በልቅና አገልግለዋል። ፕሮግራማችንን ሰሙና ደወሉልኝ። ጋሽ አለማንተ ከፕሮፌሰር አለማንተ ጋር ያረከውን ነገር በጣም ሰምቻለሁ፣ ተከታትያለሁ። ድንቅ ትንታኔ ነው የሰጡኝ። ግን ጎንደር አካባቢ እንፍራንዝ ያለውን የዛ አካባቢ ተወላጅ ባልሆንም እዛ አካባቢ ስለተማርኩ እማቀው ነገር አለ። አንዱ የመስቀል መሬት የሚባል አለ። የመስቀል መሬት በቤተ ክርስቲያን በአራቱም አቅጣጫ ላይ የሚሆን ለቀዳሽና ለአራሽ የተሰጠ ቦታ ከግብር ነፃ ነበር። እንደው ይሄም አብሮ መታየትና ዘለፈትም የሚባል የመሬት ስርዓት አለ። እንደው ይሄንን ቢያብራሩ ጥሩ ነው ብሎ ስለጠቆሙኝ በሳቸው ሁኔታ አልጠበቅኩም። ጋሽ አለማንተ ደውለው ጊዜያቸውን ወስደው ይሄን አስተያየት ስለሰጡ እስቲ አንተ ስለ መስቀል መሬት የምትለው ይችን ለሳቸው ክብር ይሄን ጥያቄ መልሰን ወደ ሜዳ ታሪክ እንሄዳለን።
ትክክል ነው። በእንፍራንስ ብቻ ሳይሆን ምናልባት በበጌምድር በጠቅላላው ሊሆን ይችላል። እንዳልኩ የበጌምድርን ክፍለ ሀገር የመሬት ስሪት ተዘዋውሬ እንደ ጎጃም፣ እንደ ትግራይ፣ እንደ ኤርትራ ማጥናት እድሉ አላጋጠመኝም ወደዚህ ሀገር ስለመጣው ማለት ነው በዛ ዘመን። ነገር ግን የመስቀል መሬት እንዳለ አውቃለሁ። የመስቀል መሬት ማለት መጀመሪያ አቅኚ አባቱ አንድ ደብር አንድ አካባቢ ሲመጣ መሬቶችን ከፋፍለው ነው የሚያስቀምጧቸው። አንዱ የመስቀል መሬት ነው። የመስቀል መሬት ቄሶች፣ ዲያቆናት የመሳሰሉት አገልጋዮች ቤተ ክርስቲያን እያገለገሉ የሚይዙት መሬት ነው። አንድ ሰው የመስቀል መሬት ባለቤት ከሆነ እኔ እናንተ ልንሆን እንችላለን። ዲያቆን ወይም ቄስ ያልሆን ሰዎች የመስቀል መሬት ላይ ልንይዝ እንችላለን። ግን ግዴታችን ምንድን ነው? ያን መሬት በመያዛችን ሰው ቀጥረን ማስቀደስ አለብን። ዲያቆንም ይሁን ቄስም ይሁን መቅጠር አለብን። ይሄን የሚያስፈጽመው ደግሞ ገበዙ ነው። ገበዙ ማለት የተወላጆች ተጠሪ ነው እና ማለት አልባሳት ለቤተ ክርስቲያን እንዲቀርብ ማንኛውም አስፈላጊ የሆነ የቤተ ክርስቲያን ስርዓትን ማስኬጃ የሆኑ ነገሮችን የማሟላት ተግባር ያለው ገበዙ ነው። ይህን ደግሞ የሚሰበስበው የመስቀል መሬት ከያዙት ሰዎች ነው። እነዛ ሰዎች necessarily ቄሶች ናቸው፣ ዲያቆኖች ናቸው ማለት አይደለም። መሬቱ ብቻ ለቤተ ክህነት መተዳደሪያ የተሰጠ መሬት ማለት ነው የመስቀል መሬት። እዛ መጽሐፉ ላይ አልጠቀስኩትም እንጂ የወይዘሮ መሬት የሚባል ሁሉ አለ። የወይዘሮ መሬት ማለት ደግሞ አንድ አካባቢ የአካባቢው ሕዝብ ለግጦሽ የሚጠቀምበት መሬት የማይታረስ ማለት ነው። እንደ ወይዘሮ የተከበረ ማለት ነው። እና እንዲህ እንዲህ አይነት የተለያዩ ስሪቶች።
ይሄ ቅርብ ነው አሉ መላከ ሕይወት እንዳሉኝ ቤተክርስቲያን አካባቢ ያለ መሬት ነው። በአራቱም አቅጣጫ ለቤተ ክርስቲያኑ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ገበሬው እያረሰ የቅዳሴ ሰዓት ሲደርስ ጊዜ እንዳይፈጅበት ሩቅ ቦታ አርሶ ቅዳሴ እንዳያስታጉል በቅርብ ያለ ነው። የገረመኝ ከግብር ነፃ ነው አሉ። ይሄ ነገር እንዴት ነው? ከግብር ነፃ?
እሱን አላውቅም። ከግብር ነፃ ሊሆን ይችላል ማለት ከአስራት ነፃ የሚሆን አይመስለኝም።
አይ ግብር ነው፣ የመንግስት ግብር ነው። አስራትማ ያው የቤተ ክርስቲያን ነው፣ እሱ ትእዛዝ ነው።
አይደለም። አስራት ማለት ለመንግስት የሚከፈል አንድ አስረኛው ነው።
ለመንግስት የሚሰጠው አንድ አስረኛው።
አየህ፣ አንዱ የመስቀል መሬት ነው። የመስቀል መሬት እንዳልኩ ለቤተ ክህነት አገልግሎት የዋለ እያንዳንዱ ገበሬ እያዋጣ የቤተ ክህነትን አልባሳት፣ መጽሐፍት፣
ንዋየ ቅድሳት፣ አልባሳት፣ መጽሐፍት
ለመግዛት። የቄሶቹን እንትን ቄስም ሊሆን ይችላል። የመስቀል መሬት የያዘው ሰው የመስቀል መሬት የያዘው ቄስም ሊሆን ይችላል። ግን
አዎ፣ አራሽም ቄስም ነው የሚያሉኝ እሳቸው።
አዎ፣ አራሽም ቄስም ነው የሚሆነው።
አራሽም አራሽም።
ሌላው ደግሞ ፈረሰኛ የሚያስተዳድረው መሬት አለ። ፈረሰኛ ማለት አምሾ ነው የሚከፈለው፣ አንድ አምስተኛ። ማንኛውም ባላገር ካመረተው ምርት ውስጥ አንድ አምስተኛውን ለፈረሰኛ ይከፍላል። ፈረሰኛው ጠላት በመጣ ጊዜ ሄዶ የሚዋጋ ነው። ጸጥታ የሚያስከብር ነው። ግብር የሚያስከፍል ነው። ፈረሰኛ ይባላል። አንድ አምስተኛ ይከፍላል። ከአስራት በላይ ማለት ነው። አስራት ለመንግስት አንድ አስረኛ ይከፍላል። አንድ አምስተኛ ደግሞ ለፈረሰኛው ይከፍላል።
ይሄ በአብዛኛው በኢትዮጵያ አካባቢ የነበረው የመሬት ይዞታ ግብር አስራት ነው።
በአብዛኛው ጠቅላላ ኢትዮጵያ ውስጥ አስራት ይከፈላል። ማንኛውም ገበሬ አስራት ይከፍላል። በጎጃም ይሁን ትግራይ ይሁን የትም ቦታ በጌምድር ይሁን ይከፍላል። ግን እንግዲህ እዛ መጽሐፉ ላይ እንደገለጽኩት በተለያዩ ቦታዎች የተለያዩ ገዢዎች በዘመናት የተለያዩ ነገሮችን ጫና ጥለውባቸው ይሆናል። እንደተናገርኩት መጽሐፉ ላይ ደንቢያ ብቻ ለምሳሌ የአሞራ ግብር ብሎ ያስከፍላል እና የተለያዩ ነገሮች ነበሩ። Anyway አስራት የሁሉም ነው።
የሁሉም ነው።
የሁሉም ነው። እና የመስቀል መሬት ማለት ሌላ ቦታ ደግሞ የቄስ መሬት የሚሉትም አለ ነው። በትግራይ አካባቢ ለምሳሌ እሱ ሊሉት ይችላሉ። ጎጃም እንደዛ ይሉታል። የተለያየ ስም ይሰጠዋል። ግን ዋና ሀሳቡ በመሬቱ ላይ ያሉት አራሾች ቤተ ክርስቲያኑን support ማድረግ አለባቸው ነው። አሁን እኛ መሬት አዋጅን በምናወጣበት ጊዜ እንዴት ሊሆን ነው? የመስቀል መሬት ለምሳሌ ለቤተ ክርስቲያን ማገልገያ የሚውል ነው። አሁን መሬት የህዝብ ነው ስንል ያን ቤተ ክርስቲያን ማን ሊያገለግለው ነው ብለን አስበን ምን አልን? መጨረሻ እንግዲህ አማኙ ህዝብ በእምነቱ ካመነ እያዋጣ መክፈል አለበት ለቤተ ክህነት። ማንኛውም የመስቀል መሬት የያዘ አልያዘ ማንኛውም አማኝ ቤተ ክርስቲያኑን መደገፍ አለበት።
ያው እኮ በመሬት ላራሹ አዋጅ የኢትዮጵያ ታላላቅ ገዳማት እኮ አብረው ተወርሰዋል መሬታቸው።
ወርሰዋል። አዎ። ህዝቡ ራሱ ይደግፋቸው ነው የተባለው።
ይደግፋቸው በሚል ነው የተወረሰው።
በሚል ነው። ምክንያቱም የመንግስትና ሃይማኖት መለያየት አለባቸው ካልክ የኢትዮጵያን መሬት ለአንድ ቤተክርስቲያን ወይም ለተወሰኑ ቤተክርስቲያኖች ወይ ገዳማት ብቻ መስጠት ትክክል አይደለም በሚል እሳቤ ነው።
አዎ፣ ይዞታ ማረጋገጥ ይሄ manorial state ኡ ከዚህ ከርስተ ጉልት ጋር አብሮ እንግዲህ ሲሶ መንግስት ነበራት በሚለው አንዱም እንግዲህ ብዙዎች አሁን የእናንተን አዋጅ የሚጠሉት የዛን ትውልድ የሚረግሙት አንዱ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ለማደህየት የተነሳ አዋጅ ነው የሚል ሁሉ አንድምታ አለው።
አዎ፣ እንግዲህ በውጤቱ እንደዛ ሊሆን ይችላል። ግን በአስተሳሰባችን ለመጉዳት ብቻ አልነበርም። ደግሞ ብዙ ጊዜ በደንብ ጠንቅቄ በስታቲስቲክስ ባላቀውም ሲሶ ለቤተ ክህነት ተሰጥቶ ነበር፣ ለገዳማት ርስተ ጉልት ምን ምን የሚለው ሲሶ የሚለው በጣም ትልቅ ማጋነን የበዛበት ነገር ነው። ቤተክርስቲያን ያን ያህል መሬት አልነበራት። ሲሶ
በእናንተ ጥናት ውስጥ ሲሶ መንግስት ነበረች እንጂ ሲሶ መሬትማ የላትም።
አልነበራት። ውሸት ነው፣ አልነበራት።
ግን እዚህ ጋር እንደው በተደጋጋሚ ስላነሳው አሁን የመጣልኝ ሀሳብ ነው ጋሽ አለማንተ። ለምሳሌ በሰሜን ኢትዮጵያ አካባቢ የሚገኙ አብዛኛው ቤተክርስቲያን ደን ይሄ እንደው እጽዋቱ ያለበት፣ ስውራን ይኖሩበታል የሚባል፣ ገዳማውያን ባህታውያን ይኖሩበታል የሚባለውን ነገር እንደው ያኔ በተለይ በተወሰኑ ቦታዎች ላይ ለእነዚህ ቦታዎች exceptional ነገር አልተወያያችሁም ነበር?
አልተወያየንም፣ አልተወያየንም። ይቅርታ፣ እሱን አልተወያየንም።
Okay፣ አይ በጣም ጥሩ። ያው በጣም አመሰግናለሁ እንግዲህ ጋሽ አለማንተ፣ ምክንያቱ መላከ ሕይወት በጣም ደውለው እንደው አክብሮ የማላውቀው ነገር ስለሰጡኝ ይህንን መረጃ፣ ያው የብዙዎቻችን ጥያቄ እንግዲህ 40 ሚሊዮን 50 ሚሊዮን ገደማ የሚሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ጥያቄ ሊሆን ይችላል ብዬ በማሰብ ነው ያቀረብኩት።
እሺ።
ጋሽ አለማንተ እንግዲህ የአዲስ አበባ ዩኒቨርሲቲ የሕግ ምሩቁ፣ ከዊስኮንሲን ዩኒቨርሲቲ ማስተርስ ይዞ የመሬት ይዞታ ምክትል ሚኒስቴር የነበረ፣ አሲምባ ገባና የኢህአፓ ሰራዊት አባል ሆነ። መጀመሪያ አብሮ ጎንህ የተኛ ሰው በጀርባው በደንብ መተኛት አቃተው። ከዛ በኋላ የግለሰብ በጋንታ 44 በምትባል በኢህአፓ ቡድን የተገረፈና በማጭድ የተተኮሰ ሆኖ አይቶ አንተ በአስደንጋጭ ደረጃ ይሄ ከአፄ ኃይለሥላሴም ከአፄ ቦካሳም በማይለያይ መንገድ የቀረበ አስተያየት ነው አልክ። እስቲ ያንን እንደው ያልክበትን ስሜት።
አዎ፣ ከዚህ ላይ አንዳንዱን ነገር ላስተካክለው። አንደኛ ጋንታ 44 የሚባል በዛ ጊዜ አልነበረም።
አልነበረም? በኋላ ነው።
በኋላ ነው የመጣው። እኔ ለቅቄያለሁ። ያኔ ወደ በጌምድር መጥቻለሁ።
ያኔ መርማሪው ማን ነበር?
ያኔ ያን አንተ የምትለውን ሰው በኋላ ላምጣው። ግን እኔ የተቃወምኩት እንደ አፄ ኃይለሥላሴና እንደ ቦካሳ ስርዓት ነው ይሄማ ብዬ የተቃወምኩት፣ ሂስ እና ግለ ሂስ በምናደርግበት ጊዜ የተቃወምኩት ምንድን ነው? አንድ ቦታ ላይ ሶስት ሰዎች ነበሩ ሊቀጡ የታሰበ በግርፋት። አንደኛው እዛው አሲምባ አካባቢ ነው።
ልጅቷን ይሄ ልትጠለፍ ሊጠልፋት ሄደ።
ጠልፎ የወሰደ ነው። እሷ ራሷ ፈቃደኛ ሆና የተጠለፈ።
ፈቃደኝነት ነው የተጠለፈችው።
ሁለተኛው አስተማሪ ነው። ተበድሮ ገንዘብ ከባላገር አልከፈለም በሚል ነው። ከላአሳ የሚባል ከተማ አለ እዛ አዲሮብ፣ የዛ አስተማሪ የነበረ ነው። ሶስተኛውን ዘንግቼዋለሁ። እነዚህን ሰዎች አንድ ሜዳ ላይ ህዝቡ ተሰብስቦ፣ ብዙ ህዝብ ተሰብስቦ፣ እኛ ደግሞ አሰልጣኞች ነበርን፣ የፖለቲካ አሰልጣኞች፣ አየር ወለዶች ከአስመራ ከድተው እኛን ተቀላቅለው ነበረ። እነ ኮሎኔል አለማየሁ የሚባል የአየር ወለድ አዛዥ።
አበጀ በሚል የሜዳ ስም የሚታወቁት።
የሚታወቀው እነሱ መጥተው ነበር። 42 የሚሆኑ ናቸው። እነሱን በፖለቲካ ማለት በኢህአፓ ፖለቲካ እንዲሰለጥኑ አይነት ማለት ነው። እነሱን ስናስተምር ሰንብተን በመጨረሻው ቀን አንድ ገበያ በሚመስል ቦታ ላይ ብዙ ህዝብ ተሰበሰበ። እዛ ላይ እነዚህ ያልኳቸውን ሰዎች መግረፍ ጀመረ፣ ማስገረፍ ጀመረ አንደኛው ሰው። እና ማታ እንግዲህ ሲገረፉ ለምሳሌ 50 60 ጅራፍ ይባላል፣ ግን ያን ያህል አይገርፏቸውም። 15 ወይ እንደዚህ ሲገረፉ ህዝቡ እግዚኦ ይልና እጁን ወደ ሰማይ ያወጣል። እንደገና ደግሞ ያቆማል እና ያቆምና ስለ ኢህአፓ ዲስኩር ያደርጋል። ኢህአፓ የላብ አደሩ ፓርቲ፣ የአርሶ አደሩ እንትን ወገን እንዲህ ምናምን እያለ ይናገራል። ከዛ ደግሞ ማስገረፍ ደግሞ ይጀምራል። እንደገና ደግሞ ህዝቡ እግዚኦ ይላል። አሁን እኛ የኢህአፓ ድርጅት የህዝብ ድምፅ የምንሰማ ስለሆነ የእናንተን ድምፅ ሰምተን ሌላውን ግርፋት አቁመናል ይላል። ከዛ ማታ አንድ ቤት ተሰበሰብን። ተሰበሰብና ሂስና ግለ ሂስ ዛሬ ስለተከናወነው ነገር ካላችሁ ተባለ። ሲባል ይሄን ተናገርኩ። ይሄማ እንደ አፄ ኃይለሥላሴና እንደ ቦካሳ ስርዓት ነው። እንዲህ አይነቱን ስህተት በማስተማር ጠልፎ መሄድ በሀገራችን የትም ቦታ የሚደረግ ነው። በማስተማር መለወጥ አለብን እንጂ በመግረፍ አይደለም። ሁለተኛ የሀገር ደረቅ ነው። ትንንሽ ፈፋዎች አሉ፣ ወንዞች፣ ነገሮች ትንንሾች ናቸው። እነሱን ተጠቅመን በመገደብ ዛፍ እንዲተከል፣ Public works እንዲሰራ፣ የተቀጣው ሰው ለህዝብ የሚያገለግል ስራ እንዲሰራ ማድረግ አለብን እንጂ መግረፍ የለብንም ብዬ ሀሳብ ገለጽኩኝ። ነገር ግን እንዴት የላብአደሩን ፓርቲ ከቦካሳና ከአፄ ኃይለሥላሴ ስርዓት ጋር ታወዳድራለህ አለኝ አስገራፊ የነበረው ሰው። አንድ ልጅ ብቻ ዮሐንስ የሚባል ከሱዳን የመጣ ወጣት ልጅ ነበር። እሱ ብቻ ሲደግፈኝ በስተቀር ሌሎች ዝም አሉ። ይሄንንም ስናገር በህይወት ያሉ ሰዎች አሉ። አሁን በኢህአፓ አብረን የነበርነ ይህን ድርጊት የሚያስታውሱ ሰዎች በህይወት አሉ እና ይሄም ሐሰት አይደለም። እኔ የነበርኩበት ድርጅት ነው፣ ስህተት ነው የሰራው ብዬ ስለማምን ነው የተናገርኩት ገጥ በገጥ። ምክንያቱም እኔ ከአዲስ አበባ ነው የሄድኩት። ከአዲስ አበባ የነበሩ የኔ የህዋስ አባሎች በነፃነት በግልጽ ነበር የምንነጋገረው። ስህተት የሆነውን ነገር ስህተት ነው በማለት በዛ ስሜት ነው እንግዲህ ገና አዲስ ስለሆንኩ ይሄን የተናገርኩት። በኋላ ያወቅኩትን ባውቅ ኖሮ ትንሽ ቆጠብ ልል እችል ነበር።
አዎ፣ አይ ትገደብ ነበር። አዎ፣ እስቲ እንግዲህ ለተመልካቾቻችን አሁን ጋሽ አለማንተ የተናገረው ትውስታዎች ስለ መሬት ይዞታና የተለያዩ ፖለቲካዊና ሀገራዊ ጉዳዮች ገጽ 133 ላይ አንደኛውን ጥፋት በዚህ ቀን ጥፋት ፈጽመዋል በተባሉ ሶስት የአካባቢ ተወላጆች ላይ የቅጣት ግርፋት ተፈጽሟል። ጥፋት ከተባሉት ድርጊቶች ሁለቱን አስታውሳለሁ። አንደኛው ጥፋት የፈጸመው በአካባቢው አስተማሪ የነበረ ሰው ነው። ጥፋቱን በአንድ አርሶ አደር ገንዘብ ተበድሮ ሳይመልስ በመቅረቱ ነበር። በአጥፊነት የተፈረጀ ሁለተኛው ሰው ደግሞ ከፍቅረኛው ጋር ተማክሮ ይዟት በሌሊት ሊጠፋ ሲሞክር የተያዘ ወጣት ነው። የተጠለፈች የተባለችው ወጣት ለመጠለፍ የተባበረች ብትሆንም ቅጣት ቀርቶ ተግሳጽ አልደረሰባትም። እንዲያውም ልጅቷ የሴቶች ኮሚቴ አባል ሆና የምትሰራ ነበረች። አጥፊ በተባሉት ሰዎች ላይ እያንዳንዳቸው 70 ጅራፍ እንዲቀጡ ተወስኖባቸው ነበር። ይሁን እንጂ እያንዳንዳቸው 15 ያህል ጅራፍ ከተገረፉ በኋላ የተሰበሰበው ሕዝብ በሙሉ እግዚኦ እግዚኦ እያለ ሲጮህ አስገራፊው ጓድ ግርፋቱ እንዲቆም አደረገና ስለ ኢህአፓ የፖለቲካ ዓላማ የተወሰነ ገለጻ አደረገ። ይሄንን እንግዲህ ለወጣቶች ይሄንን ታሪክ ለሚያዩ ብዙ ነገር ሊማሩበት ይገባል። በኋላም ላይ በዚህ ዕለት የተፈጸመው ድርጊት ትክክል እንዳይደለና የቅጣቱም አይነት ከአፄ ኃይለሥላሴና ከቦካሳ አሰራር የተለየ አይደለም የሚል ሂስ ሰነዘርኩ። ከግርፋት ይልቅ ተቀጪዎች አካባቢውን ሕዝብ የሚጠቅም አገልግሎት እንዲሰጥ ቢደረግ እንደሚሻልም አሳሰብኩ። ይሄን ነገር በመናገርህ አንተ አንጃ ተብለህ አልተፈረጅክም? በሌላ ነገር ምንም አልተባልክም?
በፍጹም። በፍጹም። አይ፣ እንዲያውም የድርጅቱ ኮሚሳር ጸጋዬ ገብረመድህን ነበር በዚህ ስብሰባችን ላይ። እንኳንስ አንጃ ብሎ ለመፈረጅ በማግስቱ በማገኘው በማየው ጊዜ ምንም አይነት ክፉ ፊት አላሳየኝም። እኔም በዛ በነበርኩበት ጊዜ አንዳችም እንዲህ የመሰለ ነገር አልተከሰተም፣ አላየሁም።
እንግዲህ
አንጃ የመጣው በኋላ ነው።
አንተ በነበርክበት ጊዜ የዚህ የአርባያ ጦርነት ላይ በሚመለከት ካሲምባ ወደ ጠለምት ከመጣ በኋላ በጣም ብዙ አላስፈላጊ መስዋዕትነት የተከፈለበት ቦታ አለ። በተለይ አሁን አንድ ጓዶቻችሁ የነበረ ያለቁ ሰዎች ነበሩ። እስቲ ይሄንን የምታስታውሰውን ነገር ባልተጠና ሁኔታ ሐሙሲት አካባቢ እዚህ አርባያ አካባቢ የተፈጸመውን ነገር እንዴት ታስታውሰዋል?
አዎ፣ በጣም በጣም የሚያሳዝን ጊዜ ነበር። ያ እንግዲህ እኛ ከጠለምት አንስተን ያው በሰሜን ተራራ ቧሂት የሚባል አለ። በጣም ሌሊት በረዶ ተጋግሮበት የሚያድር አካባቢ ነው። እሱን አልፈን በለሳ ገብተን ሐሙሲት ከምትባለው ቦታ ተነስተን በማታ 2 ሰዓት ተነስተን አርባያ የሚባል የበለሳ ዋና ከተማ ነው። ወደዛ ነበር የምንሄደው። ትንሽ ፖሊሶች ነበሩ። ሁለተኛ ደግሞ የጎንደር ልጆች ከቤተሰቦቻቸው በጣሊያን ጊዜ የማረኩት መትረጌስ ያመጡ ሰዎች ነበሩ። ያን መትረጌስ ለመቀበል ነው ለካ፣ እኛ አናውቅም። እኔ ኮሚሳር ነኝ፣ ግን ማለት የአንድ ጋንታ ኮሚሳር፣ ግን ዋና አመራሮቹ ናቸው ይህን ምስጢር የሚያውቁ እንጂ እኛ አናውቅም። ስንጓዝ አድረን ልክ 10 ሰዓት ከሌሊቱ ሲሆን እኔ ግር አለኝ እና ስንት ሰዓት ቀረን አርባያ ለመድረስ? እንግዲህ ከ2 ሰዓት የጀመርን እስከ 10 ሰዓት 8 ሰዓት ተጓዝን ሌሊት። አሁንም አልደረስንም አርባያ። ሂደህ ደግሞ ጦርነት ነው የምትገባው።
በዛ ጨለማ ማለት ነው። ተዳክመህ ምን በነበረበት ጊዜ ስንት ሰዓት ለመሆኑ ቀረን ስለው የኃይል መሪው ካድሬ ከጎን አለ፣ ካድሬ የሚመራው። በጌምድር አንድ ትልቅ ነገር የሆነው ምንድን ነው? የካድሬ የሚባሉት በየገጠሩ ገብተው ያስተምሩ ነበር። ለምሳሌ ትግራይ ውስጥ እንደዚህ አልተደረገም። ኢህአፓ ይህን አላረገም። በጌምድር ብቻ ነው ጠንካራ የሆነ የውስጥ መዋቅር የነበረው እና ካድሬዎቹ ከህዝቡ ጋር ሆነው ያስተምራሉ። ይሄ ልጅ የሚመራን እሱ ነው። ወደ እሱ፣ ወደ መሪው፣ ወደ ኮማንደሩ ጠጋ አለና ነገረው። 2 ሰዓት ያህል ይቀረናል ብሎ ነገረው። ነገር ግን 2 ሰዓትም ከተጓዝን በኋላ አልደረስንም አርባያ ከተማ። አሁን ተደበቁ ተባልን። ሶስት ጋንታዎች ናቸው። አንድ ጋንታ እስከ 25 ሰው አለው። በየመንደሩ ገብታችሁ ተደብቃችሁ ማንም ከዛ ቦታ እንዳይነቃነቅ፣ ወሬ ይዞ እንዳይወጣ፣ ሰራዊት አለ ብሎ እንዳይናገር ለህዝቡ፣ ተደብቃችሁ እነሱንም control አድርጋችሁ ዋሉ ተባለ። አይ ይሄማ ግመል ሰርቆ አጎንብሶ ነው። እንዴት አድርገን ነው ህዝቡን እንደዛ አፍነህ ልትውል የምትችለው ምናምን የሚል፣ በተለይ አንድ የትግራይ ተወላጅ፣ አዲግራት ተወላጅ ነው፣ ዳዊት ወድቀሽ የሚሉት ኃይለኛ ተዋጊ የነበረ ሰው ነው። እሱ የለም ከተዋጋን አሁን ነው መዋጋት ያለብን፣ ነገ ጠዋት ሊሆን አይችልም ምናምን ብሎ በኃይለ ቃል ሁሉ ተናገረ። ግን ኮማንደሩ አላመነም። ተደብቀን ዋልን። ተደብቀን ልበለው እንጂ መደበቅ አይደለም፣ ከህዝብ ውስጥ ሆነ ማለት ነው። ማግስቱ ገባን፣ ውጊያ ገባን። ገና ገና በሩ ላይ ስንደርስ የከተማው በር ቁም ማነህ ብለው ፖሊሶች፣ አንድ አለማየሁ የሚባል የትግራይ ተወላጅ ነበር። ኩላሊቱን መቱት፣ እዛው ሞተ። ያ ያልኩህ ወድቀሺ፣ ዳዊት ወድቀሺ እና አለማየሁ ሊቁ የሚባል አየር ወለድ ጓዳችን ሁለቱም አንዱ ታፋው ላይ አንዱ እግሩ ላይ እግሩ ግንባር ላይ ተመቱ። እነሱም በቃሬዛ ይዘን የተወሰኑ ጓዶች ይዘው ይመስለኛል፣ ቦታውን በደንብ አላውቅም፣ ግን ዞዛምባ የሚባል ትልቅ ተራራ አለ። ወደዛ አቅጣጫ ይዘው እንዲሄዱ ያዛል ኮማንደሩ። እና 16 የምንሆን ብቻ ወደኋላ ቀርተን እነዚህ ሌሎችም በሙሉ ሽፋን እየሰጠናቸው እንዲያፈገፍጉ ተደረገ። ነገር ግን ለእኔ binocular ሰጠኝ ኮማንደሩ። ምን ሄደው እዛ ተራራ ነው ምናምን ብሎ ሰጠኝ እና ሳያቸው አብዛኛው የጋንታ አባሎች የሚሄዱበት አቅጣጫ እና እነዛ ሁለት የቆሰሉ ጓዶች የሚሄዱበት አቅጣጫ የተለያየ ነበር። ግን ምን ማድረግ አትችልም። Cellphone የለ ምን የለ፣ ብቻ አየሁኝ እንደዛ። ከዛ እኛ ከ15 16 ከቀረነው አንዱ ከድቶን ሄዷል። ክላሽን ይዞ የት እንደገባ አናውቅም። 15ታችን ቀረን። 15ታችን ደግሞ ለሁለት ተከፍለን ሰባቱ እንዲያፈገፍጉ፣ ስምንታችን ደግሞ ከኋላ ሽፋን እንድንሰጣቸው ሆነን ቀጠልን። እኛ በሰላም ወደምንፈልገው አቅጣጫ ሄድን። ስንደርስ አንድ መንደር ውስጥ እነዚያ ሁለት የተጎዱ ጓዶቻችን ለካ አምስት አምስት ብር ሰጥቶ ለባላገሮቹ እዛ ጠብቋቸው ብሎ ጥሏቸው ሄዷል። እና በታች በኩል የሄዱት 10ሩ ጓዶቻችን በአንድ ቀን ተሰዉ። 10።
አላስፈላጊ መስዋዕትነት።
አላስፈላጊ መስዋዕትነት ደግሞ ለአንድ የገሪላ እንቅስቃሴ እንኳን 10 ይቅርና ሁለት ሶስት ሰው ያጎዳል።
ያጎላል፣ ያጎላል።
ያጎላል በጣም። እና እንዲህ አይነት ድርጊት ተፈጸመ። እኛም ጠቅላላ አርባያ የሚባለው ወረዳ ገዢው አቶ ጓሌ የሚባል ነበር፣ ትዝ ይለኛል። የሀገሩ ተወላጅ ነው እና አስቀድሞ ዘመዶቹን ሁሉ ነግሮ ደርግ አብራራው የሚባል ጠመንጃ ሰጥቷቸው ነበር። ሚሊሻ ብሎ ማይረባ ጠመንጃ ነው ሰጥቷቸዋል። ያን ይዘው በቃ 500 600 የሚሆን ሰው ነው እኛን የሚያሳድደን የነበር። ግን ደግነቱ እኛ ትንሽ የገሪላ እንቅስቃሴ ለምደን ስለነበር ተራራውን ወጥተን አንገቷን ያዝነ። በየት አድርገው ሊወጡ ወደ ታች እንተኩስባቸዋለን። ያችን ተራራ አንገት ሊመጡባት አልቻሉም። እንዲያውም ከኛ መካከል አንዱ አስር አለቃ የአየር ወለድ አዛዥ ነበር፣ ማለት የአየር ወለድ አስር አለቃ ጌትነት የሚባል የጎጃም ተወላጅ ነው።
አባል ነበር።
እንዴት ያለ ጀግና! M14ኑን ከኛ ጋር አስቀምጦ በጎን ሲመጡብን አየና ሁለት ባላገሮች እነሱን ነጥሎ ገደላቸውና የእነሱን ጓንዴ እንዲያውም ማርኮ ይዞ መጣ። ከዛ ሲመሽልን ተራራውን ወርደን ትልቅ ወንዝ አለ፣ መና የሚባል ወንዝ አለ። እሱን ስትሻገር ወደ ሐሙሲት ያቀርብሃል ማለት ነው። እና መንገድ ላይ አንዱ ይሄ ፊዲስት ሁሉ ይላል አንድ ባላገር።
አንድ ባላገር።
አንድ ባላገር ወጣት ይሄ ፊዲስት ሁሉ ይላል። በዚህ ጊዜ የኔ ጋንታ መሪ የነበረው ያቤው የሚባል የክልተ አውላሎ ልጅ ነው። እስኪ አነጋግረው አለኝ እና ወደ ጎን ሄጄ ሳነጋግረው እሱ የኢህአፓ ደጋፊ ነው። አዎ፣ ወስዶ ራት አብልቶ ምን ብሎ በእኛ ሀገር በዚያ በበጌምድር ላታውቀው ትችላለህ። አንድ ጠጉረ ልውጥ ከተገኘ፣ ውሻ ከጮኸ ጠቅላላ ህዝቡ መጥቶ ነው የሚከብህ፣ በተለይ በጨለማ። እና ያ እንዳይሆን እራት ያበሉን ሰዎች ጫካ ጫካ የሆነውን መንገድ እየመረጡ መና የሚባለውን ወንዝ አሻገሩን። ከዛ በኋላ ሐሙሲት ላይ ተገናኘን። አርባያ የሄደ ጋንታ ማለት ኃይል ነበር። ከዛ ደግሞ ኮማንደሩ ተይዞ፣ የሚያሳዝን ሁኔታ ተይዞ፣ ዋና ኮማንደራችን ተይዞ፣ ያው 13 ሰዎች ናቸው እንግዲህ ያጣነው ማለት ነው በአንድ ኦፐሬሽን። እንግዲህ ትልቅ ውርደት ነበር።
ትልቅ ውርደትም ነበር። የሚያሳዝኑ ነው። በተለይ አሁን የኢህአሰ ታሪክ ሲነሳ እንደው እንደ ጥቁር ነጥብ የሚጠቀሰው አንዱ ምንም የረባ ውጊያ አልተዋጋም። የተዋጋቸውም የዋለባቸውም አውደ ውጊያዎች በሙሉ የተሸነፈባቸውና ያለ ጥናት ብዙ ጓዶች ህይወታቸውን ያጡበት መሆኑ በጣም ያሳዝናል በእውነት። ይሄንን ስትነግረኝ አንድ ነገር ትዝ አለኝ። ጋንታ 44 መቼ ነው የተመሰረተው? ጋንታ 44 በጣም unpopular የሆነ የስለላ ድርጅት፣ ለብዙዎች ህይወት መጥፋት፣ ስቃይ፣ ግርፋት፣ በደል አስተዋጽኦ ያደረገ ነው ይባላል።
እንግዲህ ይመስለኛል በ70 ዓመተ ምህረት ይመስለኛል። አሁን የምነግርህ ውጊያ የተደረገው በ60 እነ ሻምበል ሞገስ
69 ጥር 26 ነው እነሱ የተገደሉት።
በቃ እኛ በምንሄድበት ጊዜ ወደ አርባያ በሬዲዮ ያን እየሰማን ነበር። ስለዚህ 69 ነው ማለት ነው።
ጥር 26 1969።
አዎ፣ እና ይሄ እንግዲህ ጋንታ 44 እንዴት እንደተቋቋመ፣ ለምን ዓላማም እንዳቋቋሙት really አላውቅም። አሲምባ ነው ይሄ የሆነው። እኛ ጋር እንደዚህ አይነት ነገር አልነበረም። በጌምድር ውስጥ እንዲህ አይነት ነገር አልነበረም። የጭካኔ ስራ፣ የመግረፍ የመሳሰሉት ነገር ባላገርም ይሁን አባላችን የሆነም ሰው እኔ በነበርኩበት ጊዜ እንዲህ አይነት ነገር አላየሁም። እና
አንተ እንግዲህ የአንተ contemporaries የነበሩ ወይ የአንተ junior ሊሆኑ የሚችሉ ልጆች እነ አቶ ይርጋ ተሰማ፣ በሜዳ ስሙ መዝሙር፣ ገደ አካባቢ ታስረው ለመጨረሻ ጊዜ ያለቁ፣ በግፍ የተገደሉ የኢህአፓ አባላት ነበሩ። የዛን ጊዜ አንተ ድርጅቱን ለቀሃል ወይንስ ከድርጅቱ?
የለ፣ እኔ ጠለምት ነኝ ያለሁት፣ በጌምድር ነው ያለ ነው እኛ። እነሱ አሲምባ ነው የነበሩ። እኔ እንዲያውም እነሱ ተገደሉ የሚባለውን ወሬ የሰማሁት ሱዳን ድንበር ቲሃ የምትባል ከተማ አለች። የድርጅቱ ለሰራዊቱ ገንዘብ አለቀበት። ስለዚህ ገንዘብ ለማምጣት እኔና አንድ ሌላ ጓድ ሆነን ከጭልጋ ተነስተን በአገሩን ስሙን እየረሳሁት ነው። በጣም ረጅም መንገድ 3 ቀን ምናምን የሚወስድ የሱዳንን በረሃ ማለት የዚህ የቦህቦህ ይባላል። ሌሎችም ስሞች አሁን አላስታውሳቸውም። ብቻ ጫካ ነው። ምንም አንበሳ፣ ሌላ አራዊት ምናምን የምታገኝበት ሀገር ነው። እሱን አቋርጠን ቲሃ የሚባለው ገባን እና ከዛ ስንደርስ እነ መዝሙር መገደላቸውን ሰማሁ። በጣም በጣም አዘንኩ። በፍጹም እኔ በቦታው አልነበርኩም፣ ግን በምንም መንገድ ጓድህን፣ ሊታገል የወጣ ጓድህን መግደል ትክክል አልነበረም። በእውነት ለመናገር ትክክል አልነበረም።
ስለ አሟሟታቸው የሰማኸው ነገር ነበር? ስለ ስራቸው፣ ስለነበረባቸው ስቃይ?
ስለዛ የማውቀው ነገር የለም፣ የሰማሁትም የለ። ግን የተሰጠው ምክንያት ያው የአንጃ ባህሪ ፈጠሩ። የጠየቁት፣ እንደሰማሁት የጠየቁት ኮንግረስ ይጠራ ነው ያሉት።
አዎ፣ ኮንግረስ ይጠራ።
ኮንግረስ ይጠራ ነው ያሉት። አካሄዱ ደስ ያላላቸው ነገር ይኖራል። እዛ ሲምባ ነው፣ እኛ ጋር አይደለም። ያንን ጠርቶ መነጋገር ይቻል ነበር። ግን ለምን ወደ አንጃነት በአንጃነት እንደፈረጇቸው አይገባኝም። በአንጃነት ፈርጀው ከዚህ ከአሜሪካ የሄዱ ሁለት ጓዶችም ነበሩ ሲባል ሰምቻለሁ። እነሱን ጭምር ወደ ሰባት፣ ስምንት፣ ዘጠኝ የሚሆኑ ሰዎች ገደሏቸው።
11 ገደማ ነው። ምናልባት እንደው እግረ መንገድ ሸክም ቢቀል በሚል ወይዘሮ ነፃነት መንግስቱ የአቶ ይርጋ ተሰማ ወይም የመዝሙር ባለቤት የሁለት ልጆች እናት ጻፈው በቅርብ የጻፈችው በቅርብ የወጣ መጽሐፍ አለ። እንደ ብታገኝ አንተም እንዴት እንደምልክልህ አላቅም። ለእኔ ያው ክብሩ ነች የላከችልኝ። ክብሩ ይህን ፕሮግራም ሰሚያለሽ። ያው ለጋሽ አለም አንተ ይህንን መጽሐፍ መላክ እንዳለብሽ በጣም አስቢው እና በጣም የሚያሳዝን ነገር ነው በጓዶች ላይ የተፈጸመው ነገር፣ በተለይ የተሰጠው ምክንያት አቶ አያሌው ከበደ የሚባል ልክ አብሮ የነበረ ታስሮ የነበረ የስቃዩ አይነት ያስደነግጥ ነበር። እና እንግዲህ ከድሮ ከተማሪነት ጊዜ ጀምሮ በነ አቶ ይርጋ ተሰማና በነ ዘሩ ክሸን በነ ደብተራው መካከል በነበሩ ሁኔታዎች ወደ ኤርትራ ለቀው ሊወጡ ሲሉ ገለው መውጣታቸው ነው የሚገርመው። ህመምተኞች አልነበሩም። በቃሬዛ ይዞ መሄድ ነገር አልነበረም እና በጣም የሚገርም ነው። አንድ ቦታ ጋር አንተ ራስህ እኮ ሁሉ ችግር ውስጥ ልትገባ ብለህ ያመለጥክበት አጋጣሚ ነበር እና አባ ሮባ ወይም አብዲሳ አያና እዚህ እኛ ሀገር ነው የሚኖረው ቶሮንቶ።
እሱ እኔ ሱዳን ነው የነበርኩት።
አዎ፣ ያኔ እኮ ወደ ሀገር ውስጥ እንድትመለስ እያሱ አለማየሁ ጽፎ ነበርና አዎ፣ እና ምንድን ነው አባ ገበየው የሀጠራው እንደዚህ ነገር የሚልበት ምክንያት ሁሉ በሚል እየሳኩ ነበር ያነበብኩትና እና ምንድን ነው ይሄ ነገር ሁሉ እያልኩ ነበር። ስለዚህ እንዲያውም ምን ይላል ገጽ 170 ላይ፣ በእኔ በኩል ከኢህአፓ አመራሮች ውስጥ አንዳንዶች ያሳዩኝ ክህደት ስሜቴን ስለጎዳኝ ከድርጅቱ ለመሰናበት ሳቅማማ በነበረበት ጊዜ እጅግ የማከብራቸውና የምወዳቸውን ኮሎኔል አስናቀን ለመሰናበት ወደ ገዳሪፍ ሄድኩ። በዚህ ጊዜ ካርቱም ላይ አገናኘው የነበረ አንድ የድርጅት አባል በቅርቡ ከሜዳ ወደ ገዳሪፍ ለመጡት የሰራዊቱ አመራሮች አባሮባ፣ ጋዙና ጌዲዮን፣ አባሮባ አብዲሳ አያና ነው፣ ጋዙ ዶክተር ገብሩ መርሻ ነው። አንድ ደብዳቤ እንዳደርስ ጠየቀኝ። አባሮባ የአብዲሳ አያና፣ ጋዙ ገብሩ መርሻ፣ ጌዲዮን ደግሞ የመሐሪ ተስፋዬ የትግል ስም ነው። ደብዳቤው የተጻፈው በኢያሱ አለማየሁ ነበር። ኢያሱን በዝና ካልሆነ በቀር በአካል አግኝቼው አላውቅም ነበር። ደብዳቤው ለአባሮባ ሰጥቼው አንብቦ ሲጨርስ በቁጣ ኢያሱን እየወረፈ አባ ገበየው ይህ ሀጠራው የሚለውን ታውቃለህ አለኝ። ገበየው የትግል ስሜ ነበር። ደብዳቤው እኔን እንደምንም አድርገው ወደ ሀገር ቤት እንድመለስ እንዲያደርጉ የሚል ነበር። እኔን በቀጥታ ማነጋገር ሲችሉ በሌሎች ግፊት ወይም ተንኮል ከሱዳን ወደ ሀገር ቤት እንድመለስ ሊያደርጉ ያሰቡበት ምክንያት ግን ለማወቅ አልቻልኩም። የሚገርመው ነገር ደግሞ እኔን ወደ ሀገር ቤት እንድመለስ አድርጎ የተባሉት መሪዎች ገዳሪፍ የገቡት ከሰራዊቱ ለመሰናበት አስበው ነበር። ይህን ገዳሪፍ ላይ ከራሳቸው አንደበት ሰማሁት። ይህ ባይሆን ኖሮ የደብዳቤውን ይዘት ለእኔ አይገልጹልኝም ነበር። ብትገባ መቼስ ሊገጥምህ የሚችለው ነገር ይታወቃል። ወይ ተጠርጥረሃል?
እንደዚህ ነው። እኔን ምንም አያደርጉኝም ነበር። ለነገሩ ግን ምንድን ነው፣ እኔ የገባሁት ወደ ሱዳን ለሁለተኛ ጊዜ ነው። የገባሁት ደግሞ ከጠለምት ጭልጋ፣ ከጭልጋ ደግሞ ወደ ሱዳን ገንዘብ ለማምጣት ስላክ ቲሃ ላይ ሻምበል መይሰራ የሚባል የሱዳን የዛ የጠረፉ አስጠባቂ ሰው ነበር። ማለት አንድ ካምፕ ነበራቸው እዛ፣ የዛ ኃላፊ ነው፣ የተማረ ሰው ነበር። እና መጀመሪያ ጠርጥሮን አሰረን። ሰላዮች ናቸው የደርግ ምናምን የሚል የሆነ ሰው ነገረውና አሰረን። በቀበሮ ጉድጓድ ውስጥ ለ3 ቀን ያህል ምናምን አሰረን። ከዛ ከጭልጋ እኔ የተሰጠኝ ምክር ነበር። የዛው አካባቢ ማለት የበጌምድር ተወላጅ ስለሆንኩኝ ብዙ ሰው አውቃለሁ በገጠርም ምናምን። ስለዚህ የምንሄድበት ቦታ አባለሙ የሚባሉ የአዲስ ዘመን ሰው ናቸው። ሀብታም ሰው ነበሩ። 400 ከብት ምናምን አላቸው የነበረ። እና ወይዘሮ የካባ የሚባሉት ሴትዮ የጭልጋ ተወላጅ ናቸው። እና እኛ ያረፍንበት ቦታ ጭልጋ ደግሞ በጣም ዝነኛ የሆኑ አርበኛ ፊታውራሪ አየለ አባጓዴ የሚባሉ ሰው ነበሩ። የእሳቸው ዘመድ እንደሆንኩ ተደርጎ ነው የተላኩት ወደ ቲሃ። እና ለመይሰራ እኛ የደርግ ሰዎች አይደለንም ብንለው ሊያምን አልቻለም። 3 ቀን ካሰረን በኋላ ያው አባለሙ አሉ፣ እሳቸውን ሲጃራ እናጨስ ነበር፣ እንዲያስገዙልን አደረግን። ያን ሲጃራ ማጨስ ሲያይ እና እኔ በእንግሊዝኛ ሳናግረው ሲሰማ አይ እውነት እነዚህማ ሰላዮች ናቸው ብሎ ገመገመ። ምክንያቱም የኢትዮጵያ ባላገር እንግሊዝኛ አይናገርም፣ ሲጃራ አያጨስም። ግን እሳቸው ስለረዱን ከኔ ቤት ሆነው ይቆዩ ስላሉት ለሰውየው ከእሳቸው ቤት ቆይተን ከእሱ ጋር ወዳጅነት ፈጠርን፣ ከዚህ ከሻምበል መይሰራ ጋር። አሁን ተመልሰን ወደ ኢትዮጵያ ስንመጣ ጠበንጃ ሰጠን። በጣም ወዳጆች ሆንን። ምግብ ሁሉ ሰጠን። እኛ ተሸክመነው መሄድ አንችልም እንጂ ሰጠን፣ የቆርቆሮ ምግብ የወታደሩ ማለት ነው። አሁን ይህን ግንኙነት ለኢህአፓ አመራሮች ስነግራቸው እንግዲያውማ ተመልሰህ ሂደህ አንድ ድርጅት ፈጥረን ነበረ፣ አገር ወዳድ የሚባል።
አገር ወዳድ ዴሞክራሲያዊ ድርጅት።
እሱን ለማስተዋወቅ ወደ ሱዳን ሂድ ተመልሰህ ተባልኩኝ። ለኤምባሲዎች ለማስረዳት፣ ሁለተኛ ከኢዲዩ መሪዎች ጋር አድርገን፣ የተማሩ ነበሩ የኢዲዩ አመራሮች። እነ ጀነራል ነጋ ትንሽ በጊዜው ገለል አድርገዋቸዋል። ግን ሻለቃ እያሱ የሚባል፣ ሻለቃ ዮሴፍ የሚባል፣ ኢንጂነር ማን ነበር የሚባል ነበር አንድ። እነዚህ ስለነበሩ ከነሱ ጋር ተባብረን ይሄን አገር ወዳድ ድርጅት እናበርታው። ምክንያቱም የጭልጋ የአርማጭሆ ህዝብ በዛ ጊዜ ሶሻሊዝም ብለህ ልታስተምረው የምትችል አይደለም በፍጹም። አንደኛ የኢዲዩ ደጋፊ የነበረ ነው። ሁለተኛ ስለ ዲሞክራሲ ብትላቸው ይሰሙሃል። አገራችንን ኮሎኔል መንግስቱ ሶቪየቶችን፣ ጀርመኖችን፣ East Germans፣ Cubans ምናምን አምጥቶ አስወርሯል ብለህ ብትለው ይገባዋል። ልክ እንደ ጣሊያኑ ጊዜ። ግን ሶሻሊዝም ብትለው አይገባውም። ስለዚህ የሚሻለው አገር ወዳድ የሚል ድርጅት መፍጠር ነው ብለን ዝነኛው ኮሎኔል እምሩ የበጌምድር ክፍለ ሀገር ገዢ የነበረው በደርግ፣ ኮሎኔል አስናቀ እንግዳ ታዋቂነት አላቸው በጠቅላላ በበጌምድር እና ሰሜን። እነዚህ ሰዎች መሪዎቻችን እንዲሆኑ ፕሬዚደንት እና ምክትል ፕሬዚደንት፣ እኔ ጸሐፊነት አዎ፣ በህዝቡ ነው።
ዋና ጸሐፊ ሆንክ።
የአርማጭሆ እና የጭልጋ የጠገዴ ደብረታቦር ቀኛዝማች ዘውዱ የሚባሉ የጠቅላላ የደብረ ታቦር ገበሬ ማህበር ሊቀመንበር፣ የበየዳ የበለሳ ሰዎች፣ ታዋቂ ሰዎች መጥተው ነው ይህን ድርጅት ያቋቋሙ። አሁን እነ ኢያሱ ምንድን ነው ጥርጣሬያቸው? ይሄ ድርጅት ከጎለበተ ኢህአፓን ይተካል በዚህ አካባቢ የሚል ፍርሃት አድሮባቸው ነው እኔን ወደ ሜዳ እንደገና ተመልሶ እንዲሄድ ብለው እንግዲህ ያሴሩት ማለት ነው። እና አባሮባ እንዳለው ይሄ እኔ መጽሐፉ ላይ ጠቅሼዋለሁ፣ ግን የማይባል ነገር ይሄ አጠራው የሚልህን ትሰማለህ ወይ ምናምን ያለው በዚህ ምክንያት ነው።
አጠራው
ምክንያቱም እኔ ለድርጅቱ ታማኝ ነኝ። ነገር ግን እንዲህ አይነት ነገር ሲያደርጉ እንዴ እኔ ቤቴን፣ ስራዬን፣ ዘመዶቼን ጥዬ ትግል የገባሁት ስላመንኩበት ነው እንጂ እንዲህ አይነት እምነትማ ከሌላቸው ከነዚህ ጋር መቆየት አልፈልግም በሚል አንድ ይሄ ነው። ሁለተኛ እኔ የገባሁት አገር ወዳድ ድርጅት አባል ሆኜ ነው ወደ ሱዳን የገባሁት። ለኢዲዩ ወዳጆች የምነግራቸው ለጀነራል ነጋ ጭምር ኢዲዩ ታስሬያለሁ እኮ ሱዳን ውስጥ፣ ሰላይ ነው፣ የደርግ ሰላይ ነው ብሎ አሳስረውኝ ነበር። ጀነራል ነጋን ጠይቁ፣ እነ ሻለቃ ዮሴፍ እነ ሻለቃ እያሱን ጠይቁ ብዬ ነው የለቀቁኝ። መጨረሻ ሲያውቁ፣ ኢህአፓ መሆኔን ሲያውቁ ማለት ነው። አሁን ማለት የሀገር ወዳድ ድርጅት አባል መሆኔን፣ አሁን ኢህአፓ ነው የመጣው ኢዲዩን ለማፍረስ ነው፣ ለእናንተም የነገራችሁ ውሸት ነው ቢባል ሱዳኖችም አይለቁኝም። እና እንዴት እንደዚህ አይነት ጥፋት ያደርጋሉ በሚል በጣም ቅሬታ አደረብኝ።
አንድ ጥያቄ አለ እዚህ ጋር። እንዲያውም አብዛኛው እንግዲህ ጀነራል ነጋ ተገኝ፣ ኮሎኔል እምሩ ወንዴ፣ ኮሎኔል አስናቀም፣ እንግዲህ እነ ፊታውራሪ አየለም በሙሉ ሁላችሁም ሁሉም የተሰበሰቡት የበጌምድርና ሰሜን ተወላጆች ናቸው እና የጎንደርን ፖለቲካ በኢትዮጵያ ሀገር ወዳድ ዴሞክራሲያዊ ድርጅት ስም በማድረግ ኢህአፓው የመሬት ላራሹን አዋጅ አርቃቂ ከነበሩት አንዱ የመሬት ይዞታ ምክትል ሚኒስቴር እሱ vocal ሆኗቸው የጎንደር dominance ነው፣ ጎንደሬዎች ሌላ ሰው እንዳይገባበት አድርገው አፍነው ይዘው ይሄን ድርጅት ሊያሰርጹት ሞክረዋል። በኋላም እንደገና ደግሞ አንተም መጽሐፉ ላይ እንደጠቀስከው ሌተና ጀነራል እያሱ ከለንደን መጥተው ኮሎኔል እምሩ ወንዴ በጭራሽ በኢዲዩማ አልመራም ብለው ወጡ ይላል። እውነት ጎንደር ተኮር ብቻ ነው እንዴ? እንደው በዘረኝነት እንደ ውስጡ ጎንደር ጎንደር ይል ነበር ድርጅቱ? አጋጣሚ ነው?
አልነበረም። እንደ አጋጣሚ ሆኖ ኢህአፓ ጥሩ መዋቅር የነበረው፣ የካድሬ system የነበረው በጌምድር ውስጥ ነው። ከዛ በተረፈ ብዙ እንቅስቃሴ የነበረው አዲስ አበባ፣ ጅማ፣ ድሬዳዋ፣ እንደዚህ ሀረር የመሳሰሉ ቦታዎች ብዙ የኢህአፓ ልጆች ነበሩ። ብዙዎች ተሰውተዋል። ከኔ ይልቅ አንተ ይበልጥ ታውቀዋለህ ምናልባት። ነገር ግን በህዝብ ውስጥ፣ በገጠሩ ህዝብ ውስጥ ገብቶ በማስተማር በማደራጀት በጌምድርን ያህል የሰራ group የለም። ትግራይ ውስጥ ፈጽሞ ነበሩ የትግራይ ጓዶቻችን። ዮሴፍ አዳኔ ትግራይ ነው።
የትግራይ ነው። ቢኒያም አዳነ፣
ተስፋዬ ደበሳይ የትግራይ ሰው ነው።
በሙሉ።
አንድ ደግሞ አባይ አብርሃም የሚባል በጣም ጥሩ ሰው፣ ናደው እንለው ነበር በሜዳ ስሙ። በጣም ሀቀኛ የሆነ ሰው ነበር። ግን ትግራይ ውስጥ ካድሬ system መፍጠር ማራባት አልቻሉም። በጌምድር ግን የጎንደር፣ የደብረ ታቦር፣ የደባርቅ ልጆች፣ አሁን ፕሬዚደንት የሆነው፣ የኢትዮጵያ ፕሬዚደንት የሆነው ማነው ስሙ? ታዬ አጽቀሥላሴ።
ታዬ አጽቀሥላሴ፣ አቶ ታዬ አጽቀሥላሴ።
66 ልጆች።
አዎ፣ የወልቃይት አካባቢ ሰው ናቸው እኮ፣ ሰሜነኛ ነው
ይላል፣ ግን ሰሜነኛ ነው። 66፣ እሱን ጨምሮ 66 ልጆች በአንድ ቀን ከደባርቅ እኛ ካለንበት፣ እኔም ነበርኩ እዛ ጠለምት፣ መጡ፣ ድርጅቱን ተቀላቀሉ። ደርግ የሆነች አስተማሪ ደባርቅ ላይ እርጉዝ ናት፣ ገደላት። በዚህ ተደናግጠው ለቀው መጡ። እሱን ጨምሮ፣ ይሄ ፕሬዚደንት የሆነውን ሰውዬ ጨምሮ።
ስላሴ ነው፣ ኢህአፓ ነበር።
እና በጌምድር ውስጥ ከዛ የተረፈ ያው ባህር ዳር ነው። የጎንደር እና የጎጃም interzone ይባል ነበር። በአንድ ላይ ነው የሚሰሩ። ግን በብዛት በአብዛኛው ከጋይንት አንስተህ እስከ ጭልጋ ድረስ የበጌምድር ወጣቶች በጣም ተሳታፊ ነበሩ በኢህአፓ። እና ይሄም ቀጥሎ የሀገር ወዳድ ወደ ጎጃም ለመዝመት ነው ሀሳቡ የነበር እንጂ የበጌምድር የሚል ጠባብ የሆነ አስተያየት
ወደ ጎንደር ነፃ አውጪ ድርጅትነት ይለወጣል ብሎ አይታሰብ ነበር ማለት ነው። ይሄ እንግዲህ ልክ ሌላው side ነው። የማዕበል ጋላቢዎች በሚል አቶ ዘውዱ በላይ በጣም ከኢህአፓ አባላት በጣም በጥሩ ሁኔታ ካነበብኳቸው በኢህአፓ ላይ ከተጻፉ መጽሐፍት አንዱ በጣም ጥሩ፣ በተለይ ጎጃምና ጎንደር ላይ የነበሩትን የድርጅቱን መዋቅር በጥሩ ሁኔታ ያሳይ የነበረ ጥሩ መጽሐፍ ነው። አንተም acknowledge አድርገኸዋል እዚህ ላይ።
በጣም በጣም፣ እሱም አንዱ ነው እንግዲህ፣ አንዱ አደራጅ የነበረ ሰው ነው እሱ። እና ከኔ ይልቅ እኔ የከተማ ነኝ ማለት እና ገጠር በኋላ የትግል እንጂ በዚህ በማደራጀት እኔ የጎንደር ልጆች አላውቃቸውም። እኔ የኖርኩት አዲስ አበባ ነው፣ የኖርኩት ውጭ ሀገር ነው፣ አላውቃቸውም። እና እንዲህ አይነት ጠባብ አስተያየት አልነበረንም በፍጹም። ኮሎኔል እምሩ የነ ወርቅነህ ገበየሁ እኩያ የነበረ፣ ክቡር ዘበኛ የነበረ፣ ኮሪያ የዘመተ፣ በጣም በጣም የሚደነቅ ሰው ኮሎኔል አስናቀ።
ዝነኛው ምናምን በሚል እንደው adjective እየተጠቀምክ ነው የምታደንቃቸው። እንደው ለዚህ አድናቆት መሰረት ምንድን ነው?
በጣም ሀቀኛና ምልህ ሀቀኛ፣ እሱ አሁን ኢህአፓ ነው የነበረው።
ገዢ ሆኖ፣ የጎንደር ገዢ ሆኖ የኢህአፓን ልጆች የሚያድን፣ የሆነ ሌላ የጎንደር ሰው ኮሎኔል ነበረ። ወጣቶችን መድፍ እንትን ጠምዶ ፒያሳ ላይ እንትን ሲላቸው ለመረሸን ሲፈልግ ኮሎኔል እምሩ ከቢሮው ወጥቶ በሕግ አምላክ እያለ ያስቆመና የተገደሉትን ደግሞ በየቤቱ እየዞረ ሲያላቅስ የነበረ ሰው ነው። እንዲህ አይነት ሰው ነው። እኔ የምልህ በቅርበት ስለማውቀው ደግሞ ሀቀኛ፣
ሰብአዊነት የተላበሰ ባህሪ ነው ያለው ያላቸው።
በጣም በጣም በጣም። እና ጠባብ ሰው አልነበረም ለማለት ነው። ይሄ ሁሉ ጠባብ ሰው የበጌምድር የምን የሚል እንትን አልነበረውም።
ግን ለምሳሌ ጀነራል ነጋ ተገኝን እንግዲህ ስትመለከት አንድ ጎንደሬ ናቸው፣ ሁለት የልዕልት ሂሩት ደስታ ባል ነበሩ። የሶስተኛ ክፍለ ጦር አዛዥ፣ የጎንደር ክፍለ ሀገር እንደራሴም የነበሩ ናቸው። እንግዲህ በኋላም ወደዛ ሲሄዱም ጭምር ማለት ነው ከሶስተኛ ክፍለ ጦር አዛዥነት ነው። እሳቸውና ጀነራል መልኬ ጌታሁን ዋናና ምክትል ነበሩ። ልዕልት ሂሩት ደስታን በ1962 ያገባሉ። እንግዲህ እንደ ዓለም አንተ አይነት በተማሪዎች ንቅናቄ ጸረ ፊውዳል አቋም የነበረ ሰው ከኚህ የፊውዳል ቁንጮ ጋር ለመስራት እንደው የጠላት የጠላት ወዳጅ ነው ወይንስ በርዕዮተ ዓለም በአስተሳሰብ በጋራ ራዕይ ተቀራርባችሁ ይሆን?
ጀነራል ነጋን ማለት ነው።
አዎ፣ ጀነራል ነጋን ማለት ነው።
አይ፣ ጀነራል ነጋ እኮ የሚገርምህ እኛ በገባንበት ጊዜ ሱዳን ከስልጣናቸው አውርደዋቸው እሳቸው እና ራስ መንገሻ ተለያይተው እሳቸው ዝም ብሎ በሱዳን መንግስት እንግድነት የሚቀመጡ ሰው ነው የነበሩት እንጂ ስልጣን አልነበራቸውም። ስልጣኑን የወሰዱት ሻለቃ ኢያሱ፣ ሻለቃ ዮሴፍ፣ ደግሞ ቅድም የጠቀስኩልህ ስሙ የጠፋኝ ኢንጂነር እና ሌላ አንድ ሰው ሆነው ይዘውት ነበር ስልጣን።
የክብር አባልም አልነበሩም ጀነራል ነጋ ተገኝ?
የምን የትኛው ድርጅት?
የኢዲዩ።
ዋና ነበሩ እንጂ፣ ዋና ነበሩ።
ዋና ነበሩ። ወንድማቸውም ነበር ትግል ውስጥ። ወንድማቸውም ነበር ትግል ውስጥ የጀነራል ነጋ ተገኝ።
አይ፣ ወንድምየው ተሰደው እሳቸው ምስኪን የሆኑ ጎንደር ሆስፒታል የሚሰሩ፣ እኔ ያወቅኳቸው ቴሃ ሱዳን ደንበር ላይ አግኝቻቸው ነው ያወቅኩት።
ታነሳቸዋለህ እዚህ መጽሐፍ።
አቶ ይግዛው ይባላሉ። አዎ።
ይግዛው ተገኝ።
እሳቸው እንዲሁ በወንድማቸው የኢዲዩ መሪ ስለሆኑ በመስጋት የወጡ እንጂ በዚህ በኢዲዩ አምነውበት የገቡ ሰው አይመስሉኝም። እንደ በቅርበት አላቃቸውም፣ ግን አልመሰሉኝም እንደዛ። እና ጀነራል ነጋም በጣም ሩህሩህ፣ በጣም ሀገራዊ ሰው ናቸው። አንዳንድ ጊዜ ኮሎኔል መንግስቱን ራሱን፣ ኮሎኔል አስናቀ የኔ አማቼ ናቸው። እሳቸው የመንግስቱ አለቃ ስለነበሩ፣ ጀነራል ነጋም የሶስተኛ ክፍለ ጦር አዛዥ ስለነበሩ ስለ መንግስቱ የሚሰጡት ምስክርነት positive ነው የነበረው። ስራውን በትክክል የሚሰራ ምን እያሉ ነው የሚያመሰግኑት የነበር። በፖለቲካው ባያምኑበትም ባይወዱትም በጊዜው ባዩት በስራው የሚያደንቁት ሰው እንደነበር ሲናገሩ ሰምቻለሁ። ሁለቱም።
እሳቸው እንግዲህ ዋና አዛዥ ሆነው የሶስተኛ ክፍለ ጦር፣ እሱ ደግሞ የዘመቻ መኮንን ሆኖ ሲሰራ ታች ድረስ ወርዶ ባህሪውን ጀነራል ነጋ ማወቃቸው የኮሎኔል መንግስቱን ይገርማል። ኮሎኔል አስናቀ እንኳን የቅርብ አለቃ ነበሩ።
ኮሎኔል አስናቀ የቅርብ አለቃው ነበሩ። እንዲያውም ራዛ ማነው ምን ጦር ነበር የሚባል አንድ ጦር አቋቁሞ ነበር መንግስቱ ኃይለማርያም።
ገስጥ ጦር?
አይደለም፣ እሱ በኋላ የመጣ ነው።
ለራዛ ዘመቻ እዚህ ለመቀለ ትግራይ።
አዎ፣ የእሱ ኃላፊ እንዲሆኑ ኮሎኔል አስናቀን ጠይቋቸው ነበር። እሳቸው ግን ያንን system ስላልወደዱ ወደ ትግል ሜዳ ሄዱ። በዛ እድሜያቸው እኔ ሳገኛቸው 61 ዓመታቸው ነበር።
በጣም ትልቅ almost።
ትልቅ ሽማግሌ ነበሩ። እና እንደዚህ አይነት ሰዎች ነው የነበሩት።
የአገር ወዳድ ዲሞክራሲያዊ ድርጅት ወዲያው ከመውጣቷ እንግዲህ በጣም አረም በዛባትና አካባቢዋ ላይ የበቀለችበት ቦታ ነው። ቶሎ ከሰመች። እንግዲህ ከጋሽ አለማንተ ከምትወደው ድርጅትህ ብዙ ነገርህን ከከፈልክበት፣ ወጣትነትህን፣ ስልጣንህን፣ ቤተሰብህን ተለይተህ የገባበት ኢህአፓ ጋር ለመጨረሻ ጊዜ እንድትለያይ ያደረገህ ዋና ሀሳብ ምንድን ነው?
ይሄን ነው ያው ቅድም ያነበብከው ነው። እኔን ሂድና ለኤምባሲዎች አስረዳ ካርቱም ብለው ከሄድኩ በኋላ እንደገና መልሰው
ከጀርባ አንተ ላይ ሌላ ሴራ ሴሩብህ።
አገር ወዳድ ድርጅት ኢህአፓን የሚተካ ነው፣ አደገኛ ነው ያሉት ሰዎች እነ ኮሎኔል እምሩ፣ እነ ኮሎኔል አስናቀ በህዝብ ዘንድ በጌምድር ውስጥ ታዋቂ ሰዎች ናቸው። ኮሎኔል ማነው? ኮሎኔል እምሩ ያው ገዢ የነበረ ሰው ነው። ታስሮ ሁለት ጊዜ የታሰረ ነው። በጃንሆይ ጊዜ ግልበጣ ሙከራ፣ በደርግ ጊዜ ህዝባዊ መንግስት አለ ተብሎ የታሰረ አንድ ዓመት የማቀቀ ሰው ነው። እና እንግዲህ ከነሱ ጋር በመስራታችን ይሄ ድርጅት አደገኛ ነው። የህዝብ ድጋፍ ደግሞ ነበር። ጭልጋና አርማጭሆ ነግሬሃለሁ። ከደብረ ታቦር ከሰሜን ብዙ ሰዎች መጥተው ደግፈዋል ይህን ድርጅት እና ደነገጡ ይመስለኛል እንግዲህ። እና ማን እንደሆነ exactly አላውቅም። እያሱ ሊሆን ይችላል፣ አላውቅም። ግን በእንትናቸው ነው፣ በ central committee ስብሰባቸው ነው ያነሱት ይህን ነገር።
እዛ እንግዲህ አቶ ክፍሉ ታደሰን አግኝተኸው ነበርና ልክ ወደ ወረቀት ሰጥተው ይሄን ወረቀት እንዳያይ ክፍሉ የሚል ነገር መረጃ ሰጥተውህ ነበር አይደል? እሱ እዛ ሆኖ እንግዲህ የድርጅቱ የፖሊት ቢሮ አባል የነበረ ሰው ነው። ከተማ ውስጥ በተፈጠረው የከተማ አዲስ አበባ በተፈጠረው የከተማ ትጥቅ ትግል ምክንያት ብዙዎች አስጨርሷል በሚል ነገር ነበር። እስቲ እሱን ሁኔታ እንዴት ነው የምታስታውሰው?
እሱ ደግሞ ምን መሰለህ፣ የሀገር ወዳድ ድርጅት ቅድም የጠቀስኳቸው ሰዎች ኮሎኔል እምሩ፣ እኔ እና ኮሎኔል አስናቀ ሆነን ታች አርማጭሆ ድረስ ብዙ ሻለቆች ነበር። ጀግና ጀግና ሻለቆች ነበሩ። ሻለቃ ዘለቀ ጀንበር የሚባሉ፣ ሻለቃ በሪሁን ገብረየስ፣ ሻለቃ ደስዬ ምን የሚባሉ እንዳሁኑ የፋኖ መሪዎች ማለት ነው ነበሩ። አርማጭሆን እኮ ደርግ አልገባበትም። 17 ዓመት ሙሉ ሲዋጋ አልገባም፣ ይመልሱታል። ጭልጋም እንደዚሁ አልገባም ደርግ፣ እየተዋጉ ይመልሱት ነበር። እና እነዚህን ሰዎች እናነቃ ነበር እየዞርን። እና በዛ ሰሞን እነ መዝሙር ከተገደሉ በኋላ ኢህአፓ በኤርትራ አድርጎ በሁመራ በዚህ በወልቃይት አድርጎ ወገራን አቋርጦ ወደኛ ወደ አርማጭሆ መጡ። ሰራዊቱ ማለት ነው። እዛ ትግራይ የነበረው ሰራዊት ወደ በጌምድር መጣ። ሲመጣ እኔ ነኝ የተቀበልኳቸው እና ተቀብዬ ወደ ታች አርማጭሆ እነ ሻለቃ ዘለቀ ጀንበር ለህዝብ ላስተዋውቃቸው ወሰድኳቸው። እዛ መጽሐፉ ላይ picture ም አለ። ህዝቡን
በጋራ የተነሳችሁት ፎቶ።
አስተዋወቅኩኝ። አስተዋውቄ ተመልሼ ወደ ላይ ስመጣ አንዲቷ የኢህአፓ የ central ኮሚቴ ነው የፖሊት ቢሮ አባል የሆነች ሀና የምትባል፣ አበበች ነው የሚሏት፣ አሁን ሎስ አንጀለስ የዛሬ 3 ነው 4 ዓመት አርፋለች። እሷ አላውቃትም።
ጉቬራ የሚሏት ነች። አበበች ጉቬራ የሚሏት ነች
ይሆናል። ሀና ነበር የምትል እዛ ስሟን። እሷን እና ሌሎች አገኘሁና እኔ እንግዲህ ተመልሼ ወደ ዳዛ ጭልጋ ሊሄድ ነው። እነሱን ካስተዋወቅኩ፣ ከህዝቡ ጋር ካስተዋወቅኩ በኋላ ተመልሼ ወደ መደበኛ ቦታ ሊሄድ ስል ይህን ወረቀት ሰጠች። ያ ወረቀት ክፍሉ እዛ እነዚህ ሰዎች ጋር ነበረ። በዛ ጊዜ ከነ ሀና ጋር ምናምን ነበረ። አንድ ጎጆ ውስጥ ቁጭ ብለው ነው ያገኘኋቸው። ይህንን ወረቀት ክፍሉ እንዳያውቅ፣ የት እንደምትሄድ እንዳያውቅ፣ አንተ ግን ቶሎ ወደ ዳዛ ወደ ጭልጋ እንድትመጣ የሚል ከጸጋዬ ገብረ መድኅን፣ የድርጅቱ ኮሚሳር እሱ ነው፣ የተጻፈ ደብዳቤ አገኘሁ እና አልገባኝም። ለምንድን ነው ክፍሉ እንግዲህ እኔም አላውቀውም ቀርቤ ሰውየውን፣ ግን የሰማሁት የድርጅቱ ልዑክ ተብሎ ነበር። ጠለምት መጀመሪያ ሳገኘው የተዋወቀው የድርጅቱ ልዑክ ተብሎ ነው። አሁን all of a sudden ምን መጥቶ ነው ከእሱ የሚደበቀው ብዬ ትንሽ ጥርጣሬ አደረብኝ። ግን ይህን ጥርጣሬን ይዤ እኔ ወደ መደበኛ ቦታዬ ሄድኩኝ።
ከጥቂት ጊዜ በኋላ መጣ እሱ ወደ ዳዛ እና ለካስ ለዚህ ለከተማው ትጥቅ ትግል ተጠያቂ ክፍሉ ነው የሚል እሳቤ ያደረባቸው ሰዎች ነበሩ በድርጅቱ ውስጥ። እና ለዚህ እንግዲህ በምን ግምገማ እንደሆነ እኔ በእውነት ላውቅ አልችልም። ምክንያቱም በዛን ጊዜ ያገኘኋቸው የኢህአፓ ልጆች ሁሉ የከተማውን ትጥቅ ትግል የሚደግፉ ነበሩ። የማገኛቸው ወጣቶች የሚመጡ ወደ ገጠር ያን የሚደግፉ ነበሩ። ስለዚህ ክፍሉ ብቻውን ተጠያቂ እንዴት ሊሆን ይችላል የሚል።
ያው አብሮ ከነዘሩ ክሸን ጋር ነበር የነበረው። አዎ።
እና በዚህ ሁኔታ ነው እንግዲህ ያንን ደብዳቤ የተቀበልኩት ለማለት ነው። ውስጡን አላውቅም፣ ከጀርባ የነበረውን ነገር አላውቅም፣ ግን ገርሞኛል።
እስቲ ይሄንን ክፍል እንድንዘጋ ውይይታችንን ስለ ጋንታ 44 ብዙ ኢትዮጵያውያን አያውቁም እና ጋንታ 44ን በሚመለከት እንግዲህ እስቲ የምታውቀው የሰማኸው እንዴት እንደነበር ቅድም ወደኋላ ላይ እመጣበታለሁ።
እኔ ጋንታ 44 የስሚ ስሚ ነው። እኔ ምንም ስላልነበርኩ ከዛ ቦታ አላውቅም። ግን መጥፎ ነገሮች፣ ግርፋት፣ torture ማለት ነው። Torture በአንዳንድ በጠረጠሯቸው ሰዎች ላይ ያደርግ ስለነበር ድርጅቱ እርማት እንቅስቃሴ የሚል አካሄደ። ይሄ ነገር በፍጹም መደረግ የለበትም እንደዚህ የሚል ውሳኔ ተላለፈና እኔ ራሴ የፖለቲካ አስተማሪ ተብዬ ጠለምት ላይ ይሄ መደረግ የሌለበት መሆኑን አስተምር ነበር። ገና ወደ ጭልጋ ሳልመጣ ማለት ነው። እኛ የእነሱን ውሳኔ ነው የተቀበልን እንጂ በእኛ በበጌምድር ያን ጊዜ እንዲህ አይነት ነገር አይደረግም ነበር። በእኛ ደረጃ እኔ አመራርም ውስጥ ነበርኩ፣ ግን እንዲህ አይነት ነገር አይደረግም ነበር። በተለይ በጓዶች ላይ እንዲህ አይነት ጭካኔ ማድረግ ፈጽሞ ትክክል ያልሆነ ነገር ነው እና ጋንታ 44 የሚል ስም ሰማሁ እንጂ ድርጊታቸውን በወሬ ወሬ ካልሆነ በስተቀር ማንን ላይ ይህን ፈጸሙ ምን የሚል ነገር አላውቅም ስላልነበርኩ።
አንተ ከድርጅቱ አንተ ተሰናብተህ የወጣኸው እንደ ኢትዮጵያ አቆጣጠር በ1971 ነው?
በሀበሻ ነው።
አዎ፣ ወይስ በፈረንጅ በስንት ዓመተ ምህረት ወጣ?
በፈረንጅ እንግዲህ March 25 1980 ነው።
አዎ። ስለዚህ እንግዲህ ያኔ በኋላ የመጡት የኢትዮጵያ ሕዝብ ዴሞክራሲያዊ ንቅናቄ ኢህዴን፣ በኋላ ደግሞ ራሱን ወደ አማራ ብሔራዊ ድርጅት ሰው የብሔረ አማራ ዲሞክራሲያዊ ንቅናቄ እንግዲህ እነ በረከት መንግስተአብ፣ አቶ ያሬድ ጥበቡ፣ ጌታቸው ጀቤሳ በሚል ስም የሚታወቁ የመጀመሪያው ሊቀመንበር ታምራት ላይኔ፣ አቶ ተፈራ ዋልዋ፣ አዲሱ ለገሰ እና የመሳሰሉት እዛ እርምት እንቅስቃሴ ሲነጠሉ ምናምን የምታስታውሰው ነገር ነበረ?
እነሱ ይኸውልህ እነ ያሬድ ጥበቡ አስታውሰዋለሁ። በረከት ስምዖን፣ ታምራት ላይኔ፣ እነዚህ ጠለምት ውስጥ አውቃቸዋለሁ። ተራ ተጋዳዮች ነው የነበሩት። እኛ አመራር ነበር እና በረከትና አንድ ሌላ አስማረ የምንለው የጎንደር ልጅ ነበር።
ጎንደር ልጅ ነበር።
በጣም ጀግና ጀግና
ጀግና የነበረ።
እነዚህ ሁለቱ መጀመሪያ ወደ ጠለምት ሜዳ የገቡ ናቸው። በረከትና አስማረ። ያሬድ ከአዲስ አበባ ነው የመጣው።
አዲስ አበባ ልጅ ነው። የውቤ በረሃ አዲስ አበባ ነው የመጣው።
ታምራትም እንደዚሁ።
ታምራትም እስራኤል ጋራዥ አካባቢ ቤቱ
እንደዚሁ ነው። እና በዛ ጊዜ እነሱ ተራ ተጋዳዮች ነው የነበሩ። ስለ እነሱ ታምራት የጽሁፍ ችሎታ ነበረው። አንድ ስሙን አሁን የረሳሁት በቅርቡ እዚህ ዲሲ የሞተ ጓድ ነበረ።
እሳቱ ተሰማ።
እሳቱ ተሰማ የሚባል ሁለቱ ሆነው የፕሮፓጋንዳ ክፍል ነበሩ።
ከበደ ደስታ በመባል ዋና ስሙ፣ በሜዳ ስሙ እሳቱ ተሰማ።
Okay፣ እሱ ነው እሳቱ ተሰማ ነው የማውቀው።
አሁን በቅርብ ነው ያረፈው። አዎ።
በቅርብ ጊዜ አረፈ ሲሉ ሰምቻለሁ።
ኮህ መጽሔት ላይ ይጻፉ ከነበሩ በጣም በቃ እሳተ ነበልባል የሆኑ አብዮታዊ ግጥም ገጣሚዎች አንዱ ነበር።
ልክ ነው። ታምራትም ጎበዝ ነበር፣
ጎበዝ ገጣሚ ነው
ነበረ። ያሬድ ምንም አላውቅለትም ስለሱ ምንም አውቀው ነገር የለም።
እና እነዚህ ሁሉ በኋላ በኋላ የመጡ ናቸው። በተለይ ያሬድ በኋላ የመጣ ሰው ነው። እና የምትለው ድርጅት ምንድን ነው ያልከው? ብአዴን ነው ያልከው?
ኢትዮጵያ ሕዝብ ዴሞክራሲያዊ ንቅናቄ በሚል መጀመሪያ ህብረ ብሔራዊ ነበር። በኋላ በመለስ ትእዛዝ አማራን የማይወክል የአማራ ድርጅት ሆኖ የተቋቋመ ድርጅት ነው፣ ብሔረ አማራ ዲሞክራሲያዊ ንቅናቄ በሚል።
አዎ፣ እነሱ እንግዲህ ምክንያቱም በማላውቀው ነገር ከበለሳ ተለይተው ከድተው ይሁን ተገንጥለው ወደ ኤርትራ ወደ ትግራይ ሄዱ።
31 ነበሩ። አዎ፣ ያኔ በቃ ወይ ለደርግ እጅ መስጠት ወይ ወደ ሱዳን መሄድ ወይ ራሳቸውን ድርጅት በሚል እነ አቶ ላዊ ዮሴፍ እነሱ ሆነው አቶ አያሌው ከበደ ምናልባት የዶክተር ካሳ ከበደ ወንድም ይመስለኛል፣ ሜዳ ነበር እሱም ከነ መዝሙር ጋር።
እሱ እና እኔ አብረን ነበርን፣ አመራር ውስጥ ነበርን አብረን። እሱ እነዚህ ግን አላውቃቸውም።
ነበር።
አያሌው አብረን አመራር ነበረ። እነዚህ ናቸው እንግዲህ ወደ ትግራይ ሄደው ከዛ ይሄ አሁን የምትለውን ድርጅት የፈጠሩት ይባላል። እኔ ከሩቅ ነው እንጂ አላውቅም፣ ምንም ነገር አላውቅም ስለነሱ።
እንግዲህ ጋሽ አለማንተ በተከታታይ ከህይወት ዘመን ከጎንደር ጀምሮ፣ ከጎንደር አዲስ አበባ ዩኒቨርሲቲ፣ አሜሪካን ሀገር 2 ዓመት ዊስኮንሲን ዩኒቨርሲቲ፣ ከመሬት ይዞታ ሚኒስቴር አሲምባ፣ ጸለምት፣ ጎንደር ምናምን ብለን ብዙም part ፖለቲካ part ኡን ጨርሰነዋል። የመጨረሻ ክፍል እንግዲህ አድማጮች እንደ አንድ በዚህ በሱዳን ላይ እኔ እንዲያውም separately ለብቻው ታትሞ መሰራጨት ነበረበት እምለው አይነት በጣም ጥሩ ጥናት የቀረበበት ነገር ነው። ይሄንን ለብቻ እንወያየዋለን። ሌላ የኢትዮጵያን ህገ መንግስት በሚመለከት ፕሮፌሰር አለማንተ ገብረስላሴን አግኝተህ ስለ ህገ መንግስት ብዙ ዓመት ሲያስተምሩ ኖረዋል የምትል አንድ እህቴ በጣም በተደጋጋሚ እየደወለች ከአሜሪካን ሀገር እንደው እኚህ ሰውዬ ከተገኙ እሳቸውን ይሄን ሳትጠይቅ አትለፍ አለችኝ። አይ መጽሐፉ ላይ ያሉት ነገሮች ነው focus የማደርገው ብለዋል። እንግዲህ የመጨረሻውን ክፍል አንድ በአንድ ክፍል እናጠቃልላለን። በጣም ብዙ ተመልካቾቻችን በአስተያየቱ honest ነው፣ የእውነቱን ነው የሚናገረው፣ ጥሩ ያስታውሳል፣ ብዙ ተምረናል ብለዋል። አሁንም በድጋሚ ይሄ መጽሐፍ እንዴት ኢትዮጵያ ውስጥ ገብቶ ሊታተም እንደሚችል ከአሳታሚዎቹ ጋር መነጋገሩ፣ የዚህ መጽሐፍ ታሪክ ባለቤቶች ኢትዮጵያውያን ናቸው። የዚህ መጽሐፍ ታሪክ ሊደርሳቸው፣ ሊያውቁት፣ ሊረዱት የሚገባው ኢትዮጵያውያን ናቸው። በተለይ የአማራን ሕዝብ በሚመለከት በመሬት ይዞታ ላይ የአማራ ገዢ መደብ አፈጣጠር የነፃነት ትግል ድርጅቶች በሙሉ ያቀረቡበት መንገድ አንዱም ችግር ከዚህ ይመነጫልና ይህንን ማወቁ በጣም ጥሩ ነው። እስከዛ ድረስ እንግዲህ አድራሻውን እናስቀምጣለን፣ ይሄን መጽሐፍ ከ Red Sea Press እንዴት እንደሚገኝ። ጋሻ አለማንተ እንግዲህ ደክሞህ ሁል ቀን በጣም በዚህ እድሜህም በጣም actively ብዙ ነገር ውስጥ engage ስለምታደርግ እማገኝ ዘና ባልክበት ጊዜ ሳይሆን በድካም ከውጥረት ከስብሰባ ወደ ስብሰባ ነው። በድጋሚ እንግዲህ አብረን እናርጅ በሚል ረጅም እድሜና ጤና እየተመኘሁ ይህን ፕሮግራማችንን እዚህ ላይ ስቋጭ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ተመልካቾችና ዝግጅታችን ክፍል አባላት ስም ከፍተኛ ምስጋናዬን አቀርባለሁ። እኔም ለዚህ ኦሪያና ፋላቺ እንደምትለው talking with history ነው። ከኢትዮጵያ የመሬት ይዞታ የመሬት ላራሹ ጥያቄ ከተማሪነት ጀምሮ በሚኒስትርነት ካገለገለ ሰው ጋር መወያየት በእውነት ታሪክ ነው፣ የታሪኩ አካል መሆን ነው። በድጋሚ ከወንበር የተነስቼ አመሰግናለሁ ጋሽ።
እኔም አመሰግናለሁ።